ዓለምን በቸርነቱ የሚመግብ በቸርነቱ የሰበሰበን አምላካችን ልዑል እግዚአብሔር ምስጋና ይድረሰው። ሁላችሁም የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንኳን ደህና መጣችሁ። ሊቃውንት መምህራኖቻችን የተከበሩ መላከ ታቦር ኃይለ ኢየሱስ እና መጋቤ ሐዲስ መምህራችን የኔታ ሄኖክ ፈንቴ ቀጠሯችንን አክብራችሁ ስለመጣችሁልን እግዚአብሔር ይስጥልን። በቀጥታ ጊዜ ለመቆጠብ ወደ ጥያቄዎቹ የሚሄድ ይሆናል ማለት ነው። የመጀመሪያው ጥያቄ ወቅታዊ የቤተ ክርስቲያናችን መከራ ምንድን ነው የሚል ይሆናል። እንግዲህ ቤተ ክርስቲያናችን መከራ አለባት። በየጊዜው መከራው ራሱን እየለዋወጠ ይፈትናታል። መከራው ይንጣታል። በሐዋርያት ዘመን ተፈትናለች። በዘመነ ሊቃውንትም እንዲሁ መልኩን እየቀያየረ ፈተናው መከራው ደርሶባታልና በአሁኑ ወቅት ለምንኖር ክርስቲያኖችና ለቅድስት ቤተ ክርስቲያን መከራ ፈተና ምንድን ነው የሚል ነው። መምህራኖቻችን በማንኛችሁ ልጀምር? የኔታ መላከ ታቦር፣ በመላከ ታቦር እጀምራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። አምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ከመጋቤ ሐዲስ ሄኖክ ፈንቴ ጋር ከተለያየ 10 ምናምን ዓመት የሆነ አይደል? አንድ ጉባኤ ቤት ነው የተማርን። ሳስበው ይገርመኛል። 10 ምናምን ዓመት የሆነናል ብቻ። እና እዛ በጉባኤ ቤት ስንማር ያው በወንድማማች ጠባይ ነው። የኔታ ተማሪዎች ሁሉ ወንድማማቾችን ብዬ ብናገር ማጋነን አይሆንም። እስካሁን ድረስ በአካል ማገኛቸው አሉ፣ በስልክ የምንገናኛቸው አሉ። ደግሞ እግዚአብሔር በፈቀደ ሰዓት ከስንት ዓመት በኋላ በአንድ አውደ ምሕረት አገናኝቶናል። መድኃኔዓለም የተመሰገነ ይሁን። ጠያቂ ወንድማችን ራሱ ጠየቀና ራሱ መልሱ ሰጥቶታል። ሰምታችሁ ከሆነ የቤተ ክርስቲያን ወቅታዊ ፈተና ወይም ወቅታዊ መከራ የሚል ነው። የቤተ ክርስቲያን መከራ ከተለመደው አነጋገር አንጻር እንጂ ወቅታዊ አይደለም፣ በጣም የቆየ ነው። እንደው በዓለም አቀፍ ሁኔታ ያለውን ልተወውና ወደ ኢትዮጵያ ስንመጣ በጣም የመከራ ዘመን የሚባሉ የታወቁ አሉ። በቅደም ተከተል ለማስቀመጥ 9ኛው መቶ ክፍለ ዘመን ላይ የዮዲት ጉዲት 40 ዓመት ነው። አሁን የ40 ዓመት መከራ ወቅታዊ ሊባል ይችላል አይባልም አይደል? 40 ዓመት ያለማቋረጥ ነው። ያን ጊዜ ግን የሚገርማችሁ ዮዲት ጉዲት በጭካኔዋ ያን ሁሉ ሰይጣን የሚሰራውን ስራ ተካክላ ብትሰራ ቢያንስ ቢያንስ ግን በኢትዮጵያ ዘረኝነት ስላልነበረ አክሱም የነበረችው ታቦተ ጽዮን ከንጉሱ ጋር ተሰዳ መጥታ ዝዋይ ላይ ተቀምጣለች። የእሷ ዘመን አለፈ። የዮዲት ጉዲትን አንድ ነገር ጥሩ የሚያደርገው ምንድን ነው? ጭካኔዋ እንዳለ ሆኖ ተከታይ አላገኘችም። አንድ ክፉ ፕሮጀክት ተከታይ ሲያገኝ ነው ክፉ ነው ማለት ነው። በጣም አደገኛ ተቋማዊ ሲሆን ከባድ ነው። በጣም ተቋማዊ ከሆነ ግለሰቡ ይሞታል፣ ተቋሙ ግን አይሞትም። እና ዮዲት ጉዲት ብቻዋን የነበረች ተከታይ አላገኘችም። ከዛ በኋላ የሷ መከራ ደርቋል። ብዙ መከራ ደርሳለች የማይረሳ። ከዛ በኋላ ግን ልክ እንደሱ ያለ ተከታይ እስካሁን ድረስ ቢኖር ኖሮ ምን ሊፈጠር እንደሚችል አስቡት። ቀጣይ ሁለተኛው በኢትዮጵያ ቤተክርስቲያን ታሪክ 1520 ወይም 16ኛው መቶ ክፍለ ዘመን የሚባለው የግራኝ አህመድ ወረራ ነው። ያ 15 ዓመት ያለምንም ማቋረጥ በደረሰባቸው ሁሉ ከቅዱስ ላሊበላ ቤተክርስቲያን በቀር ሁሉም አብያተ ክርስቲያናት ተቃጥለዋል። ሁሉም። ይህ ዓለም ያወቀው ፀሐይ የሞቀው ታሪክ ነው። አንዳንድ ጊዜ እንደው ማደባበስ ይሞከራል፣ ተገቢ አይደለም። በቃ የታወቀ ነው። የቅዱስ ላሊበላ አብያተ ክርስቲያናት ለምን ተዋቸው ከተባለ በእሱ አስተሳሰብ ከቤተ ክርስቲያንነት ወደ ሌላ ቀይሮ የሌላ ሊያደርጋቸው አስቦ ነበረ። አስቧል። ሀሳቡ አልተሳካም። እግዚአብሔር ይመስገን እኛ እንቀንስባቸዋለን። የእሱም የ15 ዓመት ዘመን አለፈ። ሶስተኛው የአፄ ሱስንዮስ ዘመነ መንግስት ነው። በ16ኛው መጨረሻና ወደ 17ኛው መግቢያ አካባቢ ነው። የእሳቸው 27 ዓመት እልቂት ላይ የተፈጸመው በጣም ከባድ እልቂት፣ እንዲቀላል ነገር አይደለም። 27 ዓመት ሙሉ በሚያሳዝን ሁኔታ ክርስቲያኖች ክርስቲያን መሆናቸው ብቻ እንደ ወንጀል ተቆጥሮባቸው ተገድለዋል። አራተኛው ዘመነ መሳፍንት የሚባለው ከ1769 እስከ 1847 አፄ ቴዎድሮስ እስከተነሱበት ሰዓት የነበረው አንዳንዶቹ 82 ዓመት ብለው ይጽፋሉ፣ አንዳንዶቹ 78 ዓመት ብለው ይጽፋሉ። ብቻ ግን ከ78 እስከ 82 ባለው የሚለውን አማካኝ ያዙትና ያ ዘመነ መሳፍንት ለሀገርም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨለማ ላይ ነበር። አምስተኛው ከ1928 እስከ 1933 የነበረው የጣሊያን ወረራ ነው። ይህም በደንብ ማወቅ አለባችሁ ምዕመናን። ከ1928 እስከ 1933 ዓመተ ምህረት በነበረው የጣሊያን ወረራ ልብ ብላችሁ ስሙ። እስከ 451 ዓመተ ምህረት በመላው ዓለም የምትታወቀው አንዲት ቤተክርስቲያን ናት። በግለሰብ ደረጃ ያፈነገጡ መናፍቃን ነበሩ። ግን እየተወገዙ እየተለዩ በተቋምና በመዋቅር ደረጃ ሰፊ የሆነ ተቋም ሀገረ ስብከት አልነበራቸውም። እስከ 451 ድረስ ሮም ላይ የሚሾሙት ጳጳሳት ምርጥ ምርጥ የሆኑ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ነበሩ። ለምሳሌ አውሊዲስ የሮም ሊቀ ጳጳስ ነው። ታውቃላችሁ? አውሊዲስ፣ ሰለባስጥሮስ የሮም ነው። ናጣሊስ የሮም ነው። በጣም የታወቁ ሊቃውንት ነበሩ እስከ 451 ድረስ። 451 በኋላ ቤተክርስቲያን ከሁለት ተከፈለች፣ የምስራቅና የምዕራብ ተብሎ። ዞሮ ዞሮ የሚገርማችሁ ይህን ታሪክ ያመጣሁበት ምክንያት 451 ላይ ካቶሊክ ከኦርቶዶክስ ብትገነጠልም ቢያንስ ቢያንስ በክርስትና ስም የሚመሩበት መጽሐፍ ቅዱስ ከእኛ መጽሐፍ ቅዱስ ጋር አንድ ነው። ቢያንስ ቢያንስ በቁጥር መለየት ካልሆነ በቀር እነሱ በመጽሐፍ ቅዱስ ነው የሚመሩት፣ እኛም በመጽሐፍ ቅዱስ ነው የምንመራው። የአስተምህሮ ልዩነት እንዳለ ሆኖ ጣሊያን ኢትዮጵያን በወረረ ሰዓት የሮሙ ፖፕ ታንኩን፣ ወታደሩን፣ ያለውን መሳሪያ ሁሉ ባርኮ ወደ ኢትዮጵያ እንደላከው ይታወቃል። ይህ ብቻ አይደለም። መስቀል የያዘ የሮሙ የካቶሊክ ፖፕ በእነሱ ፓትርያርክ ወይም ፖፕ ነው የሚሉት በእነሱ የዓለም ካቶሊኮች ሁሉ የሚመሩት ሮም ላይ ቫቲካን፣ ቫቲካን ማለት በዓለም ላይ ትንሿ ሀገር ናት በነገራችን ላይ። እና ሮም ውስጥ ሆና ራሷን የቻለ ባንዲራ አላት፣ ራሷን የቻለ ግዛት አላት። እንደ አንድ መንግስት ነው የምትቆጠረው። ታውቃላችሁ፣ ቫቲካን እንደ አንድ መንግስት ነው የምትቆጠረው። ግን ጣሊያን ኢትዮጵያን ልትወር ስትመጣ እንዳልኳችሁ በያዘው መስቀል ታንኩንም ወታደሩንም ባርኮ ወደ ኢትዮጵያ ላከ። 1928፣ ልብ በሉ። ወደ ኢትዮጵያ በመስቀል ተባርኮ የመጣው ጣሊያን ቤተክርስቲያን እያቃጠለ መስጊድ ይሰራ ነበር። ታውቃላችሁ? ለምን? ምክንያቱም ቢያንስ ቢያንስ የእኛም የነሱ መጽሐፍ ቅዱስ ነው ብያቸዋለሁ እንጂ ካቶሊኮች በቁርአን አይመሩም፣ እኛም በቁርአን አንመራም። የእኛም መጽሐፍ ቅዱስ የነሱ መጽሐፍ ቅዱስ ነው። ግን ቤተክርስቲያን እያቃጠለ መስጊድ ይሰራ ነበር። ይሄ የታወቀ ነው። ታሪክ ጠይቀናል። በማን ዘመን የተሰራ ብለን ጠይቀናል። እና ኦርቶዶክሳውያንን ከሌሎች ጋር አብሮ ለመጨፍጨፍና ለማጥፋት በሃይማኖት በምንም ከማይመሳሰሉት ጋር ወዳጅ ሆኖ ቤተክርስቲያንን እያቃጠለ ሌላ ይሰራ ነበር። ይህ ብቻ አይደለም። ሁለት ታሪክ ልንገራችሁ፣ በጣም በሚያሳዝን ሁኔታ ማለት ነው።
1929 ዓመተ ምህረት ግንቦት 12 ቀን ደብረ ሊባኖስ ከ2200 በላይ ካህናትና መነኮሳት አልቀዋል። አውቃላችሁ? ግንቦት 12 ነው የሆነው። ግንቦት 12 እንደምታውቁት ደብረ ሊባኖስ ታላቅ ክብረ በዓል አለ። የአቡነ ተክለ ሃይማኖት ፍልሰታ አጽማቸው ስለሚገባ ግንቦት 11 የሚገባው ሰው ሁሉ ተፈቀደለት። በዓሉን ለማክበር ከአዲስ አበባ ይሄዳል። እዚህ ሰላሌ፣ ሰሜን ሸዋ አካባቢ ያለው ህዝብ ይሄዳል። በ11 ሲገባ ያደረው ህዝብ በበነገው እንዳይወጣ ተከልክሎ መነኮሳት፣ ካህናት፣ ዲያቆናት ብቻ ከ2200 በላይ አልቀዋል። መቼ ነው የሆነው? ግንቦት 12 ቀን ነው። እንደገና በሚቀጥለው ደግሞ ጥር ይቅርታ ጥቅምት 5 ቀን ዝቋላ አቦ በ25 አውሮፕላን የደበደበው ከ1800 በላይ መነኮሳት ዝቋላ ላይ አልቀዋል። የ5 ዓመት ማለት ነው። በዚያ ሁሉ የመከራ ጽናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንበርከክ አልተቻለም። ከዚያ በኋላ በ1933 ዓመተ ምህረት ኢትዮጵያ ሙሉን የጣሊያን ሰራዊት አስለቅቃ ንጉሠ ነገሥቱ ወደ ሀገራቸው ወደ ኢትዮጵያ ሲገቡ የኢትዮጵያ የነጻነት አርማ የሆነው ሰንደቅ ዓላማ ሲተከል በጦርነት እንዳልቻሉ ሲያውቁ በቀጥታ ኢትዮጵያ ውስጥ ትምህርት ቤት ላይ ያቋቋሙት። ያ ትምህርት ኢትዮጵያ የሚለውን አስተሳሰብ ከአይምሯቸው ውስጥ እያወጣ የአንድነት ምልክት የሆነውን ከኢትዮጵያ ውስጥ እያወጣ የኢትዮጵያ አንድነት ምልክት ከታች መሰረት፣ ቀጥሎ ግድግዳ፣ ከላይ ጣራ፣ ጠፈር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት በማለት ኢትዮጵያውያንን ከለራቸውን ከስነ ፍጥረት አንጻር መቀየር አይችልም። ማንነታቸውን ቀየረና ኢትዮጵያ ውስጥ የተፈጠሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላቶች ነው መጡ። መጀመሪያ መምህር ነበሩ። ከዚያ በኋላ ሞግዚት ሆኑ፣ በደንብ አሳደጓቸው። ከዚያ በኋላ ኢትዮጵያዊነትን ጭምር የካዱ ሰዎች ተፈጠሩ። ሲል ሲል በሂደት 1966 ልክ ስትቀንሱት 51 ዓመት ሆኖታል። ከ1966 ዓመተ ምህረት በኋላ ኢትዮጵያ ውስጥ የሚነሳው ፖለቲካ ሁሉ ልብ ብላችሁ አስቡ። ፖለቲካ ሁሉ መጀመሪያ ጠላት አድርጎ በጥላቻ ችንካር ቸንክሮ የሚይዛት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አንዳንዶቹ ሊቃውንቱ ማኅሌት ቆመው ሲያድሩ፣ ካህናቱ ሌሊት ሰዓታት ቆመው ጠዋት ኪዳን አድርሰው ስርዓተ ፍቁር አድርሰው ኪዳን አድርሰው እኛንም እናንተንም ባርከው ቅዳሴ ሲቀድሱ ከዚያ በኋላ ቅዳሴ ቀድሰው እኛን ሥጋ ወደሙ አቀብለው በማጠቃለያ ጸሎታቸው በሰላም ወደ ቤታችሁ ግቡ ብለው ሲያሰናብቱ ጭራሽ ሌላ መጽሐፍ እንደማያነቡ አድርገው ይገምታሉ። ታውቃላችሁ አይደል? ጭራሽ ሌላ መጽሐፍ ተጽፏል። ግልጽ የሆነ ነገር ነው። የሚያሻማ ጉዳይ አይደለም። ከዛ በኋላ ከ1966 እንደውም ልንገራችሁ 1967 ዓመተ ምህረት ህዳር 14 ቀን በኢትዮጵያ አንድ ጥቁር ታሪክ የተፈጸመበት ነው። 1967 ህዳር 14 ቀን 60 ሚኒስትሮች፣ 60ዎቹ ሁሉ ኦርቶዶክስ ናቸው። በዚያን ሰዓት አፍሪካ ውስጥ በእነዚህ አይነት የተማረ የለም። በዚያን ሰዓት ምክንያቱም ሌሎች አፍሪካ ሀገሮች አንዳንዶቹ ከቅኝ ግዛት እንደወጡ ነው ገና በዋዜማው ላይ ናቸው፣ አንዳንዶቹ ያወጣሉ። በዚያን ሰዓት እነዚያ 60 ሚኒስትሮች ማለት በጣም የታወቁ ምሁራን ናቸው። በጣም የታወቁ። እንደውም አንድ የፖለቲካ ሰው ታስሮ እሱ ከታሰረበት የደርግ ባለስልጣን አብሮ ታስሯል እና ይጠይቀዋል። ሲጠይቀው ምንድን ነው እንዲሁ ሌላስ እሺ ቢያንስ ቢያንስ አቶ አክሊሉ ሀብተወልድን እንዲሁ ምን አድርጓችሁ ነው የገደላችኋቸው ይለዋል። እንግዲህ አቶ አክሊሉ ሀብተወልድ ማለት መቼም በእሳቸው ልክ ዲፕሎማት አለ ተብሎ አይገመትም በዚያን ሰዓት በጭራሽ። ከዚያ በኋላ ምን አላሉ አንዱ መጀመሪያ ከሚገደሉት ሰዎች ስም ዝርዝር አልነበሩም።
ግን ዋናው የሀገሪቱ ስርዓተ መንግስት አድራጊ ፈጣሪ እሳቸው ስለሆኑ እሳቸውን ካልገደልንማ ስርዓቱን መግደላችን በምን ይታወቃል? አብረው ይገደሉ ተብሎ ተወሰነባቸዋል እንጂ ሲመረመር ምንም ወንጀል የለባቸው። 60 ሚኒስትሮች አንድ ጊዜ የተረሸኑ እና ሰሞኑን አቡነ ኤልያስን ሰምታችኋቸዋል ያሉትን ቃል መጋቢ ሐዲስ ተከታትለዋል። ደንቆሮ ሀገር ወዳድ ነው ያሉት የደርግን መንግስት ገብቷቸዋል። ደንቆሮ ሀገር ወዳድ ብዙ ሰው 60 ሚኒስትሮችን አንድ ጊዜ አይገልም። ፓትርያርክ አንቆ አይገልም። ሰውን በጅምላ አይረሽኑ። በምንም መልክ አይገልም። እዛ በኋላ 17 ዓመት ነው፣ 17 ዓመት ነው ሀገሪቱ በጦርነት ነው ያለፈችው። ያ ብቻ አይደለም። በጣም በጣም በነገራችን ሊደነቁ የሚገባቸው ሰዎች ደግሞ ነበሩ። አዲስ አበባ የነበረ ባለስልጣን እዚህ ልጅ ወልዶ አዲስ አበባ ክርስትና ማስነሳት ስለማይችል ናዝሬት ሄዶ ያስነሳ ነበር። ደብረ ብርሃን ይሄድ ነበር። ታውቃላችሁ። የጎንደሩ ባህር ዳር ይሄዳል፣ የባህር ዳሩ ጎንደር ይሄዳል፣ የድሬዳዋው ሐረር ይሄዳል። እንዲህ እየተለያዩ ክርስትና ያስነሱ ነበር፣ ተሸሽገው ማለት ነው። በጣም ይደነቃሉ እነዚህ። በነገራችን ላይ በዚህ ያለፉት ሰዎች እድሜ ሰጥቷቸው እስካሁን ድረስ አሉ። ለስጋው ደግሞ አውቅቷቸዋል። ሁሉንም እውነት ለንስሐ ያብቃል ነው። ከዛ 1983 ዓመተ ምህረት በኋላ በቀጥታ ደግሞ የሃይማኖት ነፃነት ተብሎ ሲታወጅ በዚያን ሰዓት የተጻፉትን መጻሕፍት ብታያቸው፣ የተጻፉትን ጋዜጦች ብታያቸው፣ የተጻፉትን መጽሔቶች ብታያቸው ቀጥታ ቤተክርስቲያንን የሚሳደብ ነው። ከዚያ በኋላ በአደባባይ መጻሕፍት እየተጻፉ የኢትዮጵያ ቤተክርስቲያን መሳደብ ስልጠና በደንብ በደንብ ካሪኩለም ተቀርጾ ሞጁል ተዘጋጅቶ እያንዳንዱ አካል የሚሰለጥንበት በኢትዮጵያ ቤተክርስቲያን ላይ ያነጣጠረ ነው። 99 ዓመተ ምህረት እኔ ያን ስልጠና ወስጄዋለሁ እና ራሴን አመመኝ። እንትኑን መቋቋም አቃተኝ። ማለት ያን ስልጠና ፊደል ቆጥሮ ሳይለለ ቅዱስ ሰው ያን ስልጠና መውሰድ ወጥቶ አይገርም። በደንብ ያነጣጠረው ቤተክርስቲያን ላይ ነው። ቤተክርስቲያኒቱን የሳሯት የጭራቆች መጠጊያ፣ የነፍሰ በላዎች መጠጊያ አድርገው የሳሯት። በጣም የሚያሳዝን ነው። ይህን ስልጠና እየወሰደ ትክክል ነው እያለ የመጣ ትውልድ እዚህ ከአይምሮ ውስጥ የተጻፈው ክፉ ሀሳብ በእግዚአብሔር ቃል ተቀርፎ እስካልወደቀ ድረስ ሁልጊዜ ቤተክርስቲያንን ከመውቀስ፣ ከመሳደብ፣ እንዲያም ሲል አቅም ካለው ሌላ ነገር ከማድረግ ወደኋላ አይልም። ያ ሁሉ ግን አልፏል። አደገኛው ፈተና ግን ወቅታዊ ላለው ጥያቄ የእኛ የራሳችን ፈተና ነው። የውጭ የቆየ ወቅታዊ ካላቸው ምንድን ነው? እኛው ራሳችን ሰዎች ትግል ገጥመው ሳይጥሉ ሁለት ሰዎች ትግል ገጥመው አንደኛው ከምን ላይ ልውደቅ እያለ ቦታውን ያመቻቻል ማለት አሁን የሰው ወድቋል አልወደቀም? ወድቋል አልወደቀም? ራሳችን ለመውደቅ የተመቻቸ ሆኖ ተገኘ። አሳፋሪ በሆነ ሁኔታ ዓለም አቀፍ መጽሐፍ ቅዱስ ይዘው ጎጠኝነትን የሚሰብኩ፣ የክርስቶስን መስቀል ይዘው ዘርን ለይተው የሚያጸድቁ ሰዎች ተፈጠሩ። ወቅታዊ ካልሆነ ይህ ነው እንጂ ሌላው ሁሉ የቆየ ነው፣ ይቀጥላል፣ እንዴት ይስተካከላል? ቀጣዩን መጋቢ ሐዲስ መልሱታል።
እግዚአብሔር ይስጥልን። ቀጣዩን የኔታ መጋቢ ሐዲስ የቤተ ክርስቲያን መከራ ምንድን ነው የሚለውን የእርስዎን ይጨምሩና ይህን የእነዚህ መከራ ምክንያቱ ምንድን ነው የሚለውን ማብራሪያ ይሰጡናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረቱና በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ስሟ ይክበር ይመስገን።
ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ መምህራችን መላከ ታቦር ኃይለ ኢየሱስ ፈንታሁን፣ እንዲሁም እጅግ የተከበራችሁ አባቶች ካህናት፣ ምዕመናን፣ ምዕመናት፣ የሰንበት ትምህርት ቤት አባላትን ጨምሮ ሁላችሁ በክርስቶስ ስም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? አሜን። የእግዚአብሔር አምላካችን ስም የከበረና የተመሰገነ ይሁን። እንግዲህ እኔ የቆምኩት ዲያቆን ተንሥኡ ለጸሎት ስለሚል ገና የዲቁና ስልጣን ስላለኝ ነው። ፍቀዱልኝ ተቀምጬ መልሱን ልመልስ ማለት ነው። እሺ። ክቡር አባታችን መላከ ታቦር ኃይለ ኢየሱስ ፈንታሁን ከ9ኛው መቶ ክፍለ ዘመን ጀምሮ እስካለንበት ጊዜ ያለውን የቤተ ክርስቲያን ፈተና በሚገባ ዘርዝረው ወቅቱን ሳይቀር ያለውን የፈተና ሂደት አስረግጠው አስረድተውናል። ለመምህራችን ቃለ ሕይወት ያሰማልን እላለሁ። ከዚያ ቀጥሎ እኔ የምጨምርበት መጀመሪያ ሁላችንም በአእምሯችን ልንስለው የሚገባ አንድ ጥቅስ አለ። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ያስቀመጠው መለኮታዊ ቃል አለ። ምን ይላል? ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው ይላል። እስቲ በሉ ይህን ቃል፣ ዕለት ዕለት በሉ እስቲ፣ የሚያስጨንቀኝ የምን ጉዳይ ነው? የአብያተ ክርስቲያናት ነገር፣ የአብያተ ክርስቲያናት ጉዳይ ነው ይላል። ታዲያ ሐዋርያው እንዳለው አሁን ሁላችን እዚህ ተሰባስበን ስለ ቤተ ክርስቲያናችን እየተነጋገርን የቤተ ክርስቲያን ጉዳይ አስጨንቆን ፈተናዋን ለይተን አውቀን አጥንተን ፈተናውን ተቋቁመን ቤተ ክርስቲያንን ወደ ቀጣዩ ትውልድ ልናስተላልፍ ተሰባስበናል ማለት ነው። ይህ ሲሆን እንግዲህ ፈተና ሲባል የቤተ ክርስቲያን ፈተናው የሚጀምረው ከምንድን ነው የሚለውን ከስር መሰረቱ ማጥናት ያስፈልጋል። ምንጊዜም የፈተና ምንጩ ዲያብሎስ ነው። ሁሌም ቤተ ክርስቲያንን የሚፈትናት ሰይጣን ዲያብሎስ ነው። አስተውላችሁ ከሆነ ፈተናውን የጀመረው ገና በዓለመ መላእክት በሰማይ ነው አይደለም? መላእክት ተፈጥረው እግዚአብሔርን በሙሉ በሚያመልኩበት ጊዜ በመካከላቸው አብሮ የመላክነት ጸጋ ተሰጥቶት የተፈጠረው ዲያብሎስ ወይም ሳጥናኤል እግዚአብሔርነትን ተመኘና አምላክ መሆንን ፈለገና መላእክቱን ሳይቀር ፈትኗቸዋል። መላእክት ለምስጋና ሲቆሙ እኔን አመስግኑኝ፣ እኔ ነኝ የፈጠርኳችሁ፣ እኔ ነኝ አምላካችሁ ብሎ የክፍፍል ሂደቱን አከናውኖ ነበር ማለት ነው። ይቺ ቤተ ክርስቲያን ከዚያን ጊዜ ጀምሮ እስካሁኗ ሰዓት ድረስ ትፈተናለች። ለዚያ ነው መላከ ታቦርም ቤተ ክርስቲያን ፈተናዋ ወቅታዊ አይደለም፣ በየጊዜው ፈተናው ይለያያል፣ ፈተናው መልኩን ይቀይራል እንጂ ሁሌም ፈተና ውስጥ ነው ያለችው ብለው ወቅታዊ ፈተና የሚባል የለም ያሏችሁ ከዚህ የተነሳ ነው። ከጥንተ ተፈጥሮ ከሰማያት ጀምሮ ፈታኟ ዲያብሎስ እየፈተናት በዘመነ አበው እየፈተነ አባቶቻችን ኑሯል። በዘመነ ኦሪት እየፈተነ ኑሯል። በሐዲስ ኪዳንም እንዲሁ ክርስቶስን ሳይቀር ዲያብሎስ ፈትኖታል ማለት ነው። የቤተ ክርስቲያን ዋና የሐዲስ ኪዳኗ ቤተ ክርስቲያን ፈተናዋ የሚጀምረው ቆሮንቶስ ላይ ነው። ቆሮንቶስ ላይ መድኃኒታችን ኢየሱስ ክርስቶስ ለጾምና ለጸሎት በሄደ ጊዜ ሰይጣን ሶስት ፈተናዎችን ይዞ ሄዷል ማለት ነው። ክርስቶስ የቤተ ክርስቲያን ራሷ ነው አይደለም? የቤተ ክርስቲያን ራሷ ክርስቶስ ስለሆነ ራሷን ከፈተናት አካል የሆነችው ቤተ ክርስቲያንን ደግሞ ማዳከም ስለሚችል መጀመሪያ የቤተ ክርስቲያን ራስ የሆነው ክርስቶስን ሊፈትን ሄዷል። ሰይጣን ደፋር ነው ምዕመናን፣ አምላክን ሳይቀር ለመፈተን የተነሳ ማለት ነው። እና ቆሮንቶስ ላይ በሶስት ፈተናዎች የቤተ ክርስቲያን ራስና መስራች ባለቤት የሆነው ኢየሱስ ክርስቶስን ፈትኖታል። የሰይጣን ፈተና ግን ሁሌም ይፈትናል፣ ይሞክራል፣ ይሸነፋል ደግሞ ማለት ነው። በጸሎት በቀላል መንገድ ስለሚሸነፍ መድኃኒታችን ኢየሱስ ክርስቶስ ሶስቱንም ፈተናዎች ያመጣው ዲያብሎስን ድል ነስቶታል። ያ ፈተናው ታልፏል ማለት ነው። ከዚያ በኋላ ቤተ ክርስቲያንን የሚፈትኑ አምስት መሰረታዊ ነገሮች ቤተ ክርስቲያንን አጥረዋት ሁልጊዜ ይኖራሉ። ይህንን እንዳትረሱት። የቤተ ክርስቲያን ፈተናዎቿ የሚመጡት ከአምስት ወገን ነው። ይህንን ለይተን ከያዝን፣ ይህን ከተረዳን የሚመጣው ፈተና ሁሉ በቀላሉ ልናልፈው እንችላለን። አንደኛውና የመጀመሪያው ቤተክርስቲያንን የሚፈትኗት አጋንንት ያደሩባቸው መናፍቃን ናቸው። መናፍቃን በየጊዜው ቤተክርስቲያንን ፈትነዋታል። በሐዋርያት ዘመን የነበረችው ቤተክርስቲያንን ቢጻሳውያን የሚባሉ የአይሁድ ወገን የነበሩ አምነናል ይላሉ። እንደገና ደግሞ እየወጡ ወደ አይሁድ እምነት እየገቡ የሐዋርያትን አስተምሮ እየበረዙ ቤተክርስቲያን ይፈትኗት ነበር ማለት ነው። በሐዋርያት ዘመን እስካለንበት ጊዜ ድረስ በየጊዜው መናፍቃኑ እየተነሱ ቤተክርስቲያንን ምን ይሏታል? ይፈትኗታል። በተለይ ዓለም አቀፍ ጉባኤያት ሁሉ የተካሄዱት ሶስቱ አበይት ጉባኤያት የኒቅያ ጉባኤ፣ የቁስጥንጥንያ ጉባኤና የኤፌሶን ጉባኤያት የተካሄዱት ከመናፍቃን ፈተናዎች የተነሳ ነው። የቁስጥንጥንያ ጉባኤ፣ የኒቅያ ጉባኤ፣ የኤፌሶን ጉባኤ ሶስቱ መናፍቃን ቤተ ክርስቲያንን ለማፋለስ፣ ስርዓቷን ለመናድ፣ ሃይማኖቷን ለማጥፋት፣ ለመበረዝ ሲነሱ የቤተ ክርስቲያን አባቶች ተሰብስበው መናፍቃኑን አውግዘው ለይተዋቸዋል ማለት ነው። ፈታኞቿ ናቸው። ይህ ስለምታውቁት ዓለም አቀፍ ጉባኤያት የታወቁ ናቸው ማለት ነው። እነኚህ ፈተናዎቹ ያመጡት መናፍቃን ናቸው። መናፍቃን አንደኛ የቤተ ክርስቲያን ፈታኞች ናቸው። ባለንበት ዘመን እንኳን ተመሳስለው ገብተው ቤተ ክርስቲያንን እየፈተኗት ይገኛሉ አይደለም? እምነት ሳይኖራቸው ሰሞኑን አንድ documentary አይታችሁ ከሆነ ገዳማት ሳይቀር የመነኮሱ መስለው ገብተው የገዳም ስርዓትን ለመሻር፣ አባቶቻችን ስማቸውን ለማስጠፋት፣ የውስጡን ምስጢር አውቀው ለመሄድ የመነኮሱ መስለው ገብተው እየፈተኗት ይገኛሉ። አሁን ባለንበት ሰዓት ላይ ማለት ነው። አይታችሁ ከሆነ ኢታርቲ ሚዲያ በሚባል በሚዲያው ላይ እየተላለፈ ነበረ ሰሞኑ ማለት ነው። እና በየጊዜው ቤተክርስቲያንን መናፍቃን ይፈትኗታል። ተመሳስለው እየገቡ ሳያምኑ ያመኑ መስለው ገብተው ይፈትኗታል ማለት ነው። አንዱ የቤተ ክርስቲያን ፈታኞቿና ፈተናዎቿ መናፍቃን ናቸው። እነኚህ ለይቶ ማወቅ ያስፈልጋል። ከምንድን ነው የሚመጡት? ምንድን ነው ፍላጎታቸው የሚለውን ለይተን ካወቅን ቤተ ክርስቲያን ወደ ቀጣዩ ትውልድ እንድትሄድ መስራት እንችላለን ማለት ነው። አንዱ ነው። ሁለተኛ የቤተ ክርስቲያን ፈተና በተለይ እንደ ወቅቱ ስለተባለ የወቅቱ ፈተና ሙስናና፣ በእናንተ ቋንቋ ነው ሙስና ብላችሁ ሙስና ነው የምትሉት እናንተ፣ በግዕዝ ቋንቋ ሙስና ነው፣ ጥፋት ማለት ነው። ሙስናና ሙስና አምጪዎች ጉቦኞች የቤተ ክርስቲያን ፈታኞቿ ናቸው። እንዲያው ለመስማት የሚዘገንን፣ ለማሰብ የሚጨንቅ፣ በቤተ ክርስቲያን ውስጥ ሙስና ሰዎች ተቀበሉ፣ ለመቀጠር፣ ለመስራት፣ ለማገልገል ገንዘብ ከፈሉ ሲባል በየሚዲያው ሲሰሙ ያስጨንቃል አይደለም? ይሄ ቤተ ክርስቲያን ፈተናዋ ነው። ሙሰኞች፣ ገንዘብ ተቀባዮች፣ ጉቦኞች ቤተ ክርስቲያንን እየፈተኗት ይገኛሉ። እነኚህ ለይቶ ማወቅ ያስፈልጋል። ለይቶ ቤተ ክርስቲያን ንጹሕ ሆና እንድትቀጥል የክርስቶስ አካል የክርስቶስ ቃሉ የሚነገርባት ስለሆነች እነኚህ ገብተው ቤተክርስቲያንን የሚፈትኗትን ገንዘብ ፈላጊዎችን ሙስና የሚቀበሉትን ለይቶ ማወቅ ይገባል ማለት ነው። ሁለተኛው ፈተና ይሄ ነው። ሶስተኛው ፈተና የስልጣን ፍላጎት። የስልጣን ፍላጎት አሁን የዘመኑ ፈተና ነው። በጥንቱ ዘመን አባቶቻችን ተሾሙልን ሲባሉ አንሾምም ብለው ይጠፉ ነበር አይደለ? አንሾምም እያሉ አሁን የስልጣን ፍላጎት በየቦታዋ ቤተክርስቲያንን ሊበጣጥሷት ተነስተዋል። እንደው በግልጽ ቋንቋ ነው የምነግራችሁ። ይህ የትግራይ ቤተ ክህነት፣ የኦሮሚያ ቤተ ክህነት፣ የአማራ ቤተ ክህነት እየተባለ ከስልጣን ፍላጎት የተነሳ አንዲቷን ቤተክርስቲያን ሊበታትኗት የሚንቀሳቀሱ አካላት አሉ አይደለ? አይታችኋል። ጥቁር የለበስንበት ወቅት እኮ አለ። ማቅ የለበስንበት ዘመን ነበር በእኛ ዘመን። ይህ አሳፋሪ ዘመን ነው። የጥንቱን ትተን ማለት ነው። አሁን የምናየው ይሄ የሚያስጨንቅ የሚያሳፍር ስራ እየተከናወነ ይገኛል። ግን ይሄ የመጣው ከምን አንጻር ነው? የስልጣን ፈላጊዎች ፍላጎት ስለሆነ የነሱ ስልጣን ፍለጋ ቤተ ክርስቲያንን ጨምቀው ይዘው ሲፈትኗት እንመለከታለን። እነኚህንም ለይቶ ማወቅ ያስፈልጋል። አራተኛው ዘረኝነት ነው። ዘረኝነት ቤተክርስቲያን በጣም አጥብቆ እየፈተናት ይገኛል። አሁን ሁላችሁም እንደምታውቁት በየቦታው ሁሉም ሰው ጥግ ጥጉን ይዟል አይደለ? ዘረኞች ማለት ጥግ ጥጋቸውን ይዘው እንዲሁም አስተውላችሁ ከሆነ ቤተ ክርስቲያን ላይ የተሾመው አለቃ አማራ ከሆነ ቤተ ክርስቲያኗ ክርስቶስ ክርስቶስ አትሸትም፣ አማራ አማራ ነው የሚሸተው። የሚቀጠሩት በሰውየው ዙሪያ የሰውየውን አካባቢ የሚያውቁ ሰዎች ናቸው እዛ ቤተክርስቲያን። ይህ አሳፋሪ ነው ማለት ነው። እንደገና የቤተ ክርስቲያኑ መሪ ትግሬ ከሆነ በዚያ በቤተ ክርስቲያኑ አጸድ በካህናት ዙሪያ ያለውን የምትመለከቱት ምኖች ናቸው። ይሄ ደግሞ የሚያሳፍር ቤተ ክርስቲያን ክርስቶስ ክርስቶስን ሳይሆን ትግሬ ትግሬ ነው የምትሸተው ማለት ነው። ይሄ ያው የዘር ቆጠራ እየነገርኳቸው አይደለም፣ ዘረኞች የሚያደርጉትን ነው። የቤተ ክርስቲያኑ መሪ ኦሮሞ ከሆነ ቤተ ክርስቲያን የምትሸተው ምንድን ነው? ኦሮሞ ኦሮሞ ትሸታለች። ክርስቶስ ክርስቶስ ነው መሽተት አለባት። ቤተ ክርስቲያን የአማራ አይደለችም። ቤተ ክርስቲያን የኦሮሞ አይደለችም። ቤተ ክርስቲያን የትግሬ የጉራጌ አይደለችም። ቤተ ክርስቲያን የማን ናት? የማን ናት ቤተ ክርስቲያን? የክርስቶስ ናት ማለት ነው። እና ክርስቶስ ክርስቶስ እንድትሸት ራሷ እሱ ስለሆነ፣ መስራቷ እሱ ስለሆነ ክርስቲያኖች ጉልህ ድርሻ ስላላቸው አስተዋጽኦ ሊያደርጉ ይገባል። እና ዘረኞችን ማስተማር ያስፈልጋል። ዘረኝነት ደግሞ አይታችሁ ከሆነ ቆሬና ዳታን አቤሮንን ያሰጠመ ኃጢአት ነው። በሙሴና በአሮን ላይ ዳታን አቤሮን የተባሉ ሰዎች በዘረኝነት ተነሳሱ። ሙሴ ምስፍናውን፣ አሮን ክህነቱን ይዞ እያገለገሉ ባለበት ሰዓት እንዴት ሁለት ወንድማማቾች ስጋዊንም መንፈሳዊ ስልጣን ይዘው ይመራሉ? እኛም በተራ የእነሱን ስልጣን ልንይዝ ይገባናል አሉና በዘረኝነት ተነሳስተው ሄዱ። እነ አቤሮን እነ ዳታን ተነሳስተው ሲሄዱ ሙሴን እንጠይቅና በሙሴ ዳኝነት የአሮንን ክህነት እንይዛለን ብለው ሄዱ። ከዛ በኋላ ሂደው ሙሴን ጠየቁት። ሙሴን ሲጠይቁት አሮን ከእግዚአብሔር አግኝቶ ተሹሞታል። ይህም መንፈሳዊ ስልጣን የተሾመው ከእግዚአብሔር ነው። እናንተም ጸልዩና ከእግዚአብሔር ተሾሙ። እኔ አሮንን መሻር አልችልም፣ እግዚአብሔር ነው የሾመው አለና ሙሴ ነገራቸው። ሲነግራቸው ለወንድሙ አዳልቶ ነው አሉና በእነሱ ውሳኔ ድንጋይ አንስተው ሙሴና አሮንን ሊቀጠቅጧቸው ድንጋይ ይዘው ሄዱ ማለት ነው። ድንጋይ ይዘው ሲሄዱ የያዙትን ድንጋይ ገና ሳይወረውሩት የቆሙባት ምድር ከርታቸው ምድር አስጥማቸው ቀርተዋል ማለት ነው። አንቅዖት ምድር ወውኅጠቶ ለዳታን፣ ምድር አፏን ከፈተች፣ ዳታንን ዋጠችው። ወደፈነቶሙ ለተዓይነ አቤሮን፣ አቤሮንን እስከ ዝራዝርቱ አሰጠመችው ይላል። ዘረኝነት የሚያሰጥም ኃጢአት ነው ምዕመናን፣ የሚያሰጥም ኃጢአት። እና በሙሴና በአሮን ላይ የተነሱ ዘረኞች ምድር አፏን ከፍታ አስጥማቸዋለች። ሙሴና አሮን ግን የደመና አምድ ጋርዷቸው ከነኛ ከድንጋይ ወርዋሪዎቹ ተርፈዋል ማለት ነው። እና የቤተ ክርስቲያን ፈተናው አሁን ዘረኝነት ነው። ዘረኝነት እጅግ እጅግ እየሰፋ መጥቷል። አንዳንዴ አታፍሩ? በካህናት በእኛ ሕይወት እንኳን ስትመለከቱ ይሄ እኮ ጎንደሬ ነው፣ ይሄ እኮ ጎጃሜ ነው፣ ይሄ እኮ ወሎዬ ነው፣ ይሄ እኮ ሸዌ ነው፣ ይሄ እኮ ትግሬ ነው፣ ይሄ እኮ ኦሮሞ ነው ሲባል ስትሰሙ አትደነግጡ? በቤተ ክርስቲያን እንዲህ ያለ ቋንቋ ያስደነግጣል እኮ። እኛ በክርስቶስ ክርስቲያን የተባልን አንድ ህብረት ያለን እኛ ሁላችንም ክርስቲያኖች ነን። አንድ ህብረት አለን። በክርስቶስ አንዱ ነው አለ እኮ አይደለም? እኔ አጵሎስ እኔ ኬፋ የሚል የለም። ሁላችን የማን ነን? የክርስቶስ። ይህንን አምነን መኖር አለብን ክርስቲያኖች ማለት ነው። እና ፈተና በእነዚህ መልኩ ይመጣል ማለት ነው። የመጨረሻውና አምስተኛው የመንግስታት ጣልቃ ገብነት። መንግስታት በየጊዜው በቤተ ክርስቲያን ጣልቃ ገብነት ሲያከናውኑ ቤተ ክርስቲያን ትፈተናለች። ቅድም የኔታ መላከ ታቦር እንደገለጹት ከዮዲት ጉዲት ጊዜ ጀምሮ የመንግስታት ጣልቃ ገብነት የነሱን ሀሳብ በቤተ ክርስቲያን ጭነው ቤተ ክርስቲያንን ጨምቀው ይዘው የራሳቸውን እሳቤ ለማከናወን ሲፈልጉ ቤተ ክርስቲያንን ይፈትኗታል። ግን በየጊዜው ቤተ ክርስቲያንን መንግስታት ቢፈትኗትም ቤተ ክርስቲያን ግን ቅድም ወንድማችን መፍትሄው ምንድን ነው? እንደገናም ደግሞ ምክንያቱ ምንድን ነው ብሏል። ይህንን የመንግስታትን ፈተና ቤተ ክርስቲያን እንደ መልካም አጋጣሚ ተጠቅማ ብዙ ስራዎችን ሰርታለች። እንዲሁም የዮዲት ጉዲት ጊዜ ፈተና ለቤተ ክርስቲያን ጠቅሟታል። አሁን የምናያቸው የፍልፍል አብያተ ክርስቲያናት፣ ዋሻ አብያተ ክርስቲያናት፣ የደሴት አብያተ ክርስቲያናት የተስፋፉት በዮዲት ጉዲት ምክንያት ነው። በዮዲት ጉዲት ምክንያት ቤተ ክርስቲያን ሶስት መልካም ነገሮችን አድርጋለች። ፈተናውን እንደ አጋጣሚ አባቶቻችን ተጠቅመውታል ማለት ነው። የመጀመሪያው ምንድን ነው? አሁን የምታዩት ፍልፍል ዋሻ ቤተ መቅደስ መሬት ውስጥ ድንጋዩን እየቆፈሩ ያነጹት ቤተ መቅደስ ቤተ ክርስቲያን አለ አይደለም? ያንን ከዮዲት ጉዲት ወረራ ከዮዲት ጉዲት ቃጠሎ ለመዳን ሲሉ ድንጋዩን እየፈለፈሉ ቤተ ክርስቲያን አንጸዋል አባቶቻችን። ደግሞም የሚገርመው ማለት ነው የደሴት አሁን ቅድም የኔታ ሲሉ ሰምታችኋል። የጣና ደሴቶችና የዝዋይ ደሴቶች አሉ አይደለም?
ያኔ በየአካባቢው ያሉ ታቦታትን ዮዲት ጉዲት እንዳታቃጥላቸው እየወሰዱ ባህር ላይ ደሴት ላይ ቤተ መቅደስ ይተክሉና ታቦታቱን መጻሕፍቱን እየሰበሰቡ እዚያ ያስቀምጡ ነበር አባቶቻችን አሉ። አያችሁ፣ መልካም አጋጣሚ ነው። ዮዲት ጉዲት ባትነሳ የዝዋይ ደሴት አብያተ ክርስቲያናትን አናገኛቸውም ነበረ። ደሴት ላይ አሁን ብዙ ትውልድ ለጉብኝት ይሄዳል። ብዙ ቅርሶች ያሉበት፣ ብዙ ጸሎት የሚጸለይበት ቦታ የዝዋይ ደሴቶች፣ የጣና ደሴቶች፣ እንዲሁም የሐይቅ እስጢፋኖስ ደሴቶች እነኚህ የተስፋፉት ከዮዲት ጉዲት ክፋት የተነሳ ነው ማለት። እንደ መልካም አጋጣሚ ፈተናውን አባቶቻችን ተጠቅመው ይህንን አድርገውታል። ሌላው የቃል ትምህርት፣ ዮዲት ጉዲት የምታከናውነው ሶስት ነገሮችን ነው። አንድ፣ አብያተ ክርስቲያናትን ታቃጥላለች። ሁለት፣ የክርስትና ሃይማኖት የሚያስፋፉ ካህናት፣ ቀሳውስት፣ ዲያቆናትን ታርዳለች ማለት ነው። ደማቸውን እያፈሰሰች አጥንታቸውን እየከሰከሰች አገልጋይ ካህናቱን ታርድና ትገላቸው ነበረ። ሶስተኛ የተጻፉ መጻሕፍትን ታቃጥላቸው ነበር፣ ሰነድ እንዳይኖር ማለት ነው። አያችሁ፣ ተቋሟን ቤተክርስቲያንን ማቃጠል፣ አገልጋዮቿን መግደል፣ መጻሕፍቶቿን መቆነጻጸል፣ ማውደም። ይህ በሶስት እቅድ አቅዳ ቤተክርስቲያንን እንዳትኖር አድርጋለች። ግን አባቶቻችን ይህንን እንዴት እንደ መፍትሄ እንደተጠቀሙት የሚገርማችሁ፣ አብያተ ክርስቲያናትን ስታቃጥል ፍልፍል አብያተ ክርስቲያናትን መመስረት ቻሉ። ካህናትን ስታርድ ደግሞ ምዕመኑ ሁሉ ያኔ ሻሽ መጠምጠም ጀመረ። በሰሜን አይታችሁ ከሆነ ማለት ነው፣ ሰሜን ገበሬ ሁሉ ሻሽ ይጠመጥማል። ታውቃላችሁ አይደለ? ታውቃላችሁ አይደለ? እንደውም ምን ይባላል? አንድ ገበሬ ሻሽ ጠምጥመው ሲሄዱ ምዕመናን ካህን መሰሏቸውና ወደዚህ ወደ ደቡብ መጥቶ ማለት ነው። የሰሜኑ ባህል እንደው 50 ዓመት ከሆነው ገበሬ ሁሉ ምንድን ነው የሚጠመጥም? ሻሽ ማለት ነው የሚጠመጥም። ልክ እንደ ሀገራቸው መጥተው ወደዚህ ወደ ደቡብ መጥተው ሻሽ ጠምጥመዋል። ደቡብ ደግሞ ሻሽ ከጠመጠመ ምን ተብሎ ነው የሚታሰበው? ካህን ነው አይደል? ቄስ ተብሎ ነው የሚታሰበው አይደለ? ከዚያ እኒህ አባት ሻሽ ጠምጥመው ልክ ደክሟቸው ከአንድ ዝክር ላይ ደረሱ ማለት ነው። ዝክር ላይ ደርሰው አባት ናቸው ብለው ኑ ኑ ብለው በላይ አስቀመጧቸው፣ ስለጠመጠሙ ማለት ነው። ከዚያ መጽሐፉን ሰጧቸውና እንኩ ዝክሩ ሲዘከር ጸሎት ተጸልዮ ነውና እንኩ ይህንን አንብቡ ብለው ሰጧቸው። ሰውየው ጨዋ ናቸው፣ ያልተማሩ ናቸው። ከዚያ መጽሐፉን ዘቅዝቀው ያዙ። ከዚያ ዘቅዝቀው ሲይዙት አባ ለምን ዘቀዘቁት አሏቸው። ሲሏቸው አይ ዝም በል ያንቀዋል ብለህ ነው አሉ ይባላል። እና ምንድን ነው በሰሜን ሀገራችን ካህናቱ ሲታረዱ ምዕመናኑ ልክ እንደ መልካም አጋጣሚ እንዲሆን ሻሽ መጠምጠም ጀመሩ። ሁሉም ሻሽ ሲጠመጥም ካህኑ ለይታ መምታት አልቻለችም፣ ዮዲት ጉዲት ማለት ነው። እና ይህንን ጥበብ ተጠቅመዋል። ሌላው ደግሞ መጻሕፍትን ስታቃጥል፣ መጻሕፍት ሲቃጠሉ ደግሞ የቃል ትምህርት ማስፋፋት ተጀመረ። አሁን ለምሳሌ የኔታ ኃይለ ኢየሱስን ስታዩአቸው ራሳቸው መጽሐፍ ናቸው አይደለ? ብሉይ ኪዳን፣ አዲስ ኪዳን፣ መጻሕፍተ ሊቃውንትን በቃላቸው የተማሩ፣ ያውም በዘሩ ብቻ አይደለም፣ ያውም በነጠላው አይደለም፣ በአንድምታው ማለት ነው። እና የቃል ትምህርቶች መስፋፋት ጀመሩ። መጻሕፍት ቢቃጠሉም የቃል ትምህርቶች ከተስፋፉ በቃል ከዘፍጥረት ጀምሮ እስከ ራእይ ያለው፣ እንደገና ደግሞ ከኪዳኑ ትምህርተ ቡሃቱ፣ ውዳሴ ማርያሙ፣ ሌላውም ጽሑፍ በቃል ከተያዘ መጻሕፍቶቹ ቢቃጠሉ እንደገና ምን ይሆናሉ? ተመልሰው ይጻፋሉ ብለው አባቶቻችን የቃል ትምህርቶችን አስፋፍተዋል ማለት ነው። በግራኝ አህመድ ዘመንም በተመሳሳይ እንደዚህ ነው። ስለዚህ መልካም አጋጣሚ አድርጎ አባቶቻችን ፈተናውን ተጠቅመውታል። እኔና እናንተ እንደዚህ ፈተናውን በመልካም አጋጣሚ መጠቀም ያስፈልጋል። አሁን መናፍቃን ሲነሱ ማንበብ ይገባል አይደለም? ካነበብን ካወቅን ስህተታቸውን ገልጠን መንገር ከቻል እነሱ ያፍራሉ፣ እኛ አናፍርም። ኦርቶዶክሳውያን እኮ በእውነት ነው የምላችሁ አንድ ስህተት የሌለባት ንጽሕት የሆነች እስትንፋሰ እግዚአብሔር የሆነች አካለ እግዚአብሔር የሆነች ቤተክርስቲያን ያለችን። ለዚህ ተራ ኢምንት የሆነ ሰው መጥቶ እኛ ለማሰነካከል ሲፈልግ የተሐድሶ እንቅስቃሴ ሲያደርግ ሲመጣ በመጻሕፍት ግንባር ግንባሩን ብለን እኮ መመለስ እንችላለን። ግን ያ የሚሆነው ካነበብን፣ ካወቅን፣ ከተማርን፣ ከተረዳን ነው የሚሆነው ማለት ነው። ይህንን ከተረዳን እንደ መልካም አጋጣሚ ተጠቅመን ቤተክርስቲያናችን ልናስቀጥል እንችላለን ማለት ነው። እና ቤተክርስቲያናችን በየጊዜው ትፈተናለች፣ በየጊዜው ፈተናውን ታልፈዋለች። ምን ይላል? የማጠቃለያ ጥቅስ የምጠቅስላችሁ ጌታችን ለጴጥሮስ አንድ ያለው ነገር አለ። የማቴዎስ ወንጌል ምዕራፍ 16 ነው አይደል? ጌታ ቁጥር 18 አይደለ? ምን ይላል እዚያ ላይ? ቤተ ክርስቲያኔን በአንተ መሰረት ላይ ምን እላታለሁ? እሰራታለሁ አለ። አዎ፣ በጴጥሮስ መሰረት ላይ የተሰራች ቤተክርስቲያን መላሽ ናት ለማለት ነው። አሁን ጴጥሮስ ሲጠየቅ የሚመልስ ነው። እንደገናም ተነሳይ ነው። በተነሳያን ሕይወት ጥያቄ በሚመልሱ ሰዎች ሕይወት ላይ፣ እምነት ባላቸው ሰዎች ሕይወት ላይ የታነጸች መሆኗን ለመግለጽ በአንተ መሰረት ላይ እሰራታለሁ አለውና የሲኦል ደጆች ምን አይሏትም? የሲኦል አበጋዞች አይበረታቱባትም አለ። አዎ፣ እስከ መጨረሻው ድረስ ይፈትኗታል። ግን በአለት ላይ በመሰረት ላይ ስለታነጸች፣ በሐዋርያት በነቢያት መሰረት ላይ ስለታነጸች ቤተ ክርስቲያን ፈታኞቿ ይሞታሉ፣ እሷ ግን ትቀጥላለች። አስተውላችሁ ከሆነ ዮዲት ጉዲት ተቀብራ፣ እነ ግራኝ አህመድ ተቀብረው፣ የግራኝ አህመድ ለምዱ ጣና ቂርቆስ ውስጥ አለ አይደለ? ጠላቶቿን ቀብራ እሷ ትቀጥላለች። ደስ ይበላችሁ እላችኋለሁ። እዚህ ላይ ማምላክ ጠላቶቿን ቀብራ እሷ ትቀጥላለች። ቤተ ክርስቲያንን መቅበር አይቻልም። አሁን በየጊዜው የሚፈትኗት እነሱ ሙቷል። አሁን የደርግ ዘመን ተነስቷል። ክርስትና እንዳያስነሱ እግዚአብሔር የለም እንዲሉ ሰዎች ይገለጥ ነበር አይደለም? ግን እነሱ ይኸው ስርዓታቸው ተደምስሶ እነሱ ተበታትነው ቤተ ክርስቲያን ግን ይኸው እያበበች አለች። እና የቤተ ክርስቲያን ፈተናዋ ብዙ ነው። ከዲያብሎስ ጀምሮ እስከ ዛሬ ድረስ እየተፈተነች ትገኛለች። ፈተና አምጩ ግን በልዩ ልዩ እያደረ ዲያብሎስ ነው። ለዚያ እኔና እናንተ ደግሞ መፍትሄው የሚሆነው ጸሎት ነው። መጸለይ ያስፈልጋል። እንደገና ደግሞ ማወቅ መማር ያስፈልጋል። እንደዚያ ከሆነ ቤተክርስቲያናችን እናስቀጥላለን ማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን መጋቤ ሐዲስ ሄኖክ ፈንቴ። ወደ የኔታ መላከ ታቦር እሄዳለሁ። መፍትሄ የሚሉትን አጭር ነገር አጠር አድርገው ይሰጡንና ያው እንግዲህ መቼም መከራን ተናግሮ የመከራ መውጫ መፍትሄ መንገር የመምህራን ልማድ ነውና መፍትሄ ያሉትን ነግረውን አኃት ቤተክርስቲያን የሚባሉት በመከራ ተፈትነው አልፈዋል። እነ ግብፅ፣ የአርመን ቤተክርስቲያን ከመከራ የተወለዱ ናቸው። ለዘመናት ብዙ መከራ ፈትኗቸዋል እና ምን መፍትሄ ብናደርግ ነው፣ ከእያንዳንዳችን ምን ቢሰራ ነው ለእነዚህ አብያተ ክርስቲያናት የመንፈሳዊ እድገት ደረጃ ልንደርስ የምንችለው የሚለውን ከዚህ ጋር ስለሚመሳሰልልኝ ወደዚህ አምጥቼ ጠይቀዎታለሁ። ይሄን አብረው መፍትሄ ብለው ይመልሱልናል መላከ ታቦር።
መጋቤ ሐዲስ ሄኖክን ቃለ ሕይወት ያሰማልን ብላችሁ እስኪ ዝም ብላችሁ መድኃኔዓለም እናመስግኑላቸው። ብርዱም ይለቃቸዋል። ከተማረ ሰው ጋር መቀመጥ ለዚህ ነው። እኔ ምክረ አበው አልሞ ተኳሽ ነው። የራሻ ሚሳኤል ማለት ነው። ታውቃላችሁ። አሁን የእሑድ እሑድ ከዓመት እስከ ዓመት ትምህርት ይሰጣል። ዜሮ ነው። አብዛኛው የአውደ ምሕረት ስብከት እንደው አትቆጡ እንጂ የሰኔ የግንቦት ደመና ነው። ምክረ አበው ግን የሐምሌ የነሐሴ ደመና ነው። የሐምሌና የነሐሴ ደመና ዝናብ ሳያዘንብ አይበተንም። ታውቃላችሁ አይደል? የሰኔ እና የግንቦት ደመና ግን ይመጣና ዝናብ ሳይዘንብ ይበተናል። ሳያዘንብ ማለት ነው። እና ምክረ አበው በጣም ወሳኝ ነው። አሁን ተቀምጬ የተማርኩት ትምህርት እውነት ልንገራችሁ የአንድ ወር የወንበር ትምህርት ማለት ነው። ከዮዲት ጉዲት ካህናቱ እንዲያመልጡ የተሰሩ ሰው ቀላል ነገር አይደለም። በቃ 1 ሚሊዮን ሰው ከተበተነ ስንት ተገድሎ ያልቃል። ያን ጊዜ እኮ ተስፋ ቆርጣ ቆርጠዋለች ራሱ ስንቱን ገድዬ ልጨርሰው ነው። ይደፍራል እኮ ሰራዊት ማለት ወደ ኮነበት ሁሉ ያለች በስንክሳር ብዙ ጊዜ በጣም የሚገርም ትምህርት ነውና ቃለ ሕይወት ያሰማልን። መፍትሄው ምንድን ነው ከሚለው ላይ ወንድሜ መጋቢ ሐዲስ ሄኖክ እያገዘኝ በመጀመሪያ አራት ነጥቦችን አስቀምጣለሁ። ለተዘረዘሩ ችግሮች ሁሉ አንደኛው መፍትሄ ሞት የማይፈራ መነኩሴ መፍጠር። ሁለተኛው ለወንበርና ለሹመት ሳይሆን ለቤተ ክርስቲያን የሚቆረቆር መነኩሴ መፍጠር። ሶስተኛው ለገንዘብ ሳይሆን ለሕዝብ የሚቆረቆርና የሚሞት መነኩሴ መፍጠር። አራተኛው መጽሐፍ ቅዱስ ይዞ ስለ ጎጥ ሳይሆን ከፍ ሲል ዓለም አቀፋዊ እሳቤ፣ ዝቅ ሲል አህጉር አቀፍ እሳቤ፣ የመጨረሻ ዝቅ ካለ ግን በኢትዮጵያ ልክ የሚያስብ መነኩሴ መፍጠር።
መነኩሴ የምልበት ዝም ብዬ አይደለም። ካሉት ከ10,000 መነኮሳት ለሚቀጥለው ትውልድ 100 መነኮሳት አሁን የዘረዘርኳቸውን ነገሮች የሚያሟሉ መነኩሴዎች ከተፈጠሩ ከተገኙ በስነ ፍጥረት የሚፈጥር እግዚአብሔር ነው። ግልጽ ነው አይደል? የእኛ ድርሻ ምን እንደሆነ እናገራለሁ። ማስተማር ማሰልጠን ነው። ሰው ተምሮ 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 ካልሰለጠነ በጭራሽ መሰልጠን አልሞ መተኮስ ነው። ታውቃለህ አይደል? አልሞ መተኮስ ነው። ኢላማውን የሳተ ተኩስ የሚያርፈው ከጠላት ላይ ሳይሆን ከንጹሐን ላይ ነው። ታውቃላችሁ አይደል? ስልጠና ግን አልሞ መተኮስ ነው። መግደል ብቻ አይደለም፣ ግንባሩን ይለዋል፣ አንገቱን ይለዋል። አንድ ሰው ደግሞ ግንባሩን ከተመታ አንገቱን ከተመታ አይተርፍም። አበቃ። 100 መነኮሳት አሁን የዘረዘርኳቸው ነገሮች አሟልተው ከተገኙ ለምን ይሆናል? ለምሳሌ ለጵጵስና። ከዚያ እነዚህ ሁሉ በሚመደቡባቸው ይህን 100 ያልኩበት ምክንያት ቢያንስ አሁን ወደ 63 ጳጳሳት እንዳሉ አውቃለሁ። ወደ 55 አካባቢ አህጉረ ስብከት እንዳሉ አውቃለሁ። ሊጨምር ይችላል በየጊዜው ዞን ከዞን ስለሚከፈል አስተዳደር እንዲመች ተብሎ ማለት ነው። እነዚህ ሰዎች አሁን ያልኩትን ነገሮች አሟልተው ከተገኙ አትጠራጠሩ፣ ሞት ካልፈሩ፣ ለሹመት ሳይሆን ለቤተክርስቲያን ከኖሩ፣ ለገንዘብ ሳይሆን ለሕዝብ ከኖሩ፣ ለጎጥ ሳይሆን ለሀገር ካሰቡ መላ ኢትዮጵያውያን አይደለም ኦርቶዶክሳውያን፣ ሌላው ሃይማኖት ተከታይም ከእነሱ ጎን ይሆናል። ለዚህ ምሳሌ የምናገረው ሁላችሁ በቴሌቪዥን ያያችሁት ነው። በሀገራችን በነበረው የሰሜኑ ጦርነት ሰሜን ወሎ ሀገረ ስብከት 5 ወር ከማዕከላዊ መንግስት ውጭ ነበር። ታውቃላችሁ። ሀሳቤ ግልጽ ነው። 5 ወር ይታወቃል። 5 ወር በዚያን ሰዓት በነበረው ጦርነት ማዕከላዊ መንግስቱ 5 ወር ሰሜን ወሎ አካባቢ አልነበረም። በዚያን ሰዓት በመንፈሳዊ አባትነትም በአስተዳደር ማናቸው የመሩት ሰሜን ወሎ አቡነ ኤርምያስ ናቸው። ታስታውሱ? ቴሌቪዥን ላይ አይታችሁ ከሆነ ከደነቀኝ ነገር ምንድን ነው? በዚያን ሰዓት የወሰዱት ኃላፊነት ሌላውን እኮ ተውት። ሐኪም ለዚህ በሽታ ይሆናል ብሎ ያዘዘው መድኃኒት አንደኛው ሲጠይቁት ይህን ያክል መድኃኒት አለ ይላቸዋል። ያኛው ደግሞ መድኃኒቱ አልቆበት ሊሞት ነው። መድኃኒት የለም። ሕክምና ተቋማት ተዘግተዋል። የጤና ባለሙያዎች የሉም። ወንድም መድኃኒት አጥቶ ከሚሞት ስጠውና እስከዚያ ድረስ የሚሆን አይታወቅም ብለው መድኃኒት ለምነው ለሌላ ሰው ሰጥተዋል። ገጠር ወርደው እህል ለምነው የከተማ ወገናችሁ በራብ ሊያልቅባችሁ ነው፣ ነገ ቀን ያልፋል። አዲስ አበባ ሄዶ ስኳሩን፣ ዘይቱን፣ ሌላውን ነገር አምጥቶ የሚያከፋፍላችሁ የከተማ ወገናችሁ ነው። አሁን ግን ደራሽ አጥቶ የሚደርስለት አጥቶ በራብ ሊያልቅ ነው ብለው ገጠር ድረስ በእግራቸው ተጉዘው ሄደው እህል በቁና ለምነው ከተማ ላለው ሕዝብ አከፋፍለዋል። በዚያን ሰዓት እርዳታ ከተደረገለት መካከል አንድ ሙስሊም አታስታውስ? ያ የኪዳነ ምሕረቱ ቄስ ስላላያችሁት በእሱ ሀሳብ እኮ ትክክል ነው። የግድ ለምን ብፁዕ አቡነ ኤርምያስ አላለም እንዳትሉ። በዚያ ልክ ግን ቢያንስ ቢያንስ የአቡነ ኤርምያስን ፍጹም በሰው ልክ ተገኝቶ ሰው ሆኖ ለሰው አስቦ በሃይማኖት ላይ ተመስርቶ በኦርቶዶክስ ተዋሕዶ ሃይማኖት ትምህርት ለመጣው ሁሉ ስጠው። በሃይማኖት ለሚመስል ካለበት ድረስ ሄደህ ስጠው። በሃይማኖት ለማይመስል ግን ሲመጣ ስጠው ይላል። የክርስትና ሃይማኖት በማንም ላይ ጥላቻ የለውም። በማንም እውነት እንነጋገር ከተባለ የትኛው ቦታ ላይ ማጥናት ይቻላል። እንደዚህ አድርገው ፕሮቴስታንቱንም ሙስሊሙንም መቼም ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ናቸው። እኩል አድርገው በማየታቸው ክርስቲያኑ ብቻ ሳይሆን ሙስሊም መስክሮላቸው አልመሰከረላቸው። በጊዜው ቴሌቪዥን አልዘገቡም፣ አታስታውሱ? ቢያንስ ቢያንስ ሁለት ቴሌቪዥን አስታውሳለሁ። ሁለት ቴሌቪዥን የዘገቡታል። የቴሌቪዥን ስም መናገር ልቶ እንደነዚህ አይነት አባቶች በሀገር ልክ በተወለዱበት ቦታ የሚሾሙ ሳይሆን በቃ የጳጳስ ሀገሩ ቤተክርስቲያን ናት። የመነኩሴ ሀገሩ ገዳም፣ የካህን ሀገሩ ቤተክርስቲያን ናት። እኛ የተወለድንበት ሀገር ሌላ ነው። ልንገራችሁ፣ ሌላ መስላችሁ ማንም ሰው የተወለደበት ቦታ አለ። ማንም ሰው። ለእኛ ግን እዚህ ያለንባት ቤተክርስቲያን ትውልድ ቦታችን ናት። ግልጽ ነው አይደል? ትውልድ ቦታችን ናት።
የተወለድነው በስጋ ከእናት አባት የሆነ የሥላሴን ልጅ ልጅነት ያገኘንባት ግን ክርስትና የተነሳሁበት ቤተክርስቲያንና ይህች ቤተክርስቲያን አንድ ናት አይደል? አንድ ናት። እንደነዚህ አይነት ሰዎች የት ይገኛሉ ካላችሁ ማግኘት ይቻላል፣ በደንብ ማግኘት ይቻላል። እንዴ 150 መዝሙረ ዳዊት በቃል እየለቀሙ ሙሉ ሌሊት የሚቆመውን ሰዓታት ቀጥሎ ቆሞ በዜማ እያዜሙ እየዘመሩ እንደዚያ እያደረጉ እየቀደሱ ያሉ አባቶች ምንድን ነው የጎደላቸው ከተባለ አስቀምጦ በጣም የታወቁ professional የሆኑ አሰልጣኞች አሉ። የኛው ልጆች ማለት ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ የሚገርሙ ምሁራን አሏት። በክርስትና ቦታ ካያችሁት በመልክዓ ምድር፣ በአቀማመጥ፣ በአኗኗር የክርስቲያን ሃይማኖት ሕይወቱ ለትምህርት ምቹ ነው። ታውቃላችሁ አይደል? አብዛኛው በደንብ ልታጠኑት ምቹ ነው። ለምሳሌ ለትምህርት የማይመቻቸው አካባቢዎች አሉ። አርብቶ አደሮች የሚባሉ ታውቃላችሁ። አርብቶ አደር በአንድ ቋሚ ቦታ ስለማይኖር አሁን አሁን መንግስት በሚያደርገው የተሻለ እንቅስቃሴ የተወሰነ የትምህርት ተደራሽነት አለ እንጂ አርብቶ አደርን ለማስተማር በጣም ከባድ ነው። ለምን? ከሀገር ወደ ሀገር ይዞራል። አርሶ አደር ደግሞ ቤቱን አይለቅም፣ ይለቅም፣ ጓሮን አይለቅም፣ አካባቢውን አይለቅም። ይህ ማለት ለትምህርት ይመቻል። በኢትዮጵያ ባለው መረጃ በዩኒቨርሲቲ በሉ በሁሉም አይነት በሉ ባለው ሀገራዊ መረጃ ናሳ ውስጥ የሚሰሩ የታወቁ ሳይንቲስቶች በሰውነታቸው ዓለም አቀፋዊ፣ በሰውነታቸው፣ በዜግነታቸው ኢትዮጵያዊ፣ በወረቀት የሌላ ቢሆኑ በሃይማኖታቸው ደግሞ ሰማያዊ ሀሳብ አስበው አይደለም ኢትዮጵያን ሌላውን ሀገር ሊጠቅሙ የሚችሉ ምሁራን አሉ። እነዚያ ምሁራን በአዳራሽ ሰብሰብ አድርገው በመላ ኢትዮጵያ ያሉትን ገዳማውያን መነኮሳት ለነገዋ ቤተክርስቲያን ከእናንተ መካከል የሚሆን አይታወቅም። ከእናንተ መካከል ፓትርያርክ የሚሆን ይኖራል። የሀገረ ስብከት ሊቀ ጳጳስ የሚሆን ይኖራል። ሊቀ ጳጳስ ስትሆኑ ያን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ መሰረት ስራ አስኪያጅ ሆናችሁ 3 ዓመት አሁን ባለው ቤተክርስቲያን ትመራላችሁ። ጸሐፊ ሆናችሁ ቤተክርስቲያን ትመራላችሁ። አንድ ሀገረ ስብከት ትመራላችሁ። አንድ ሀገረ ስብከት መምራት ቀላል ነው እንዴ? ቀላል ነው? 3 ሚሊዮን ህዝብ፣ 3 ሚሊዮን ህዝብ እኮ ያለው ሀገረ ስብከት አለ። አታውቁም እንዴ? 98% ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ያለበት አለ። ያን ሁሉ የምትመሩ ናቸው። ግን አስተዳደራችሁ እንዴት ነው? እንደ ጎጥ ነው የምታስበው? እንደ ሀገር፣ እንደ ሰማያዊ ነው ወይስ እንደ ምድር? እንደ ዘር ነው የምታስበው ወይስ እንደ ሰው? እስኪ ወደ ኋላ የእነ ዮሐንስ አፈወርቅን ታሪክ ተመልከቱ። እንኳንስ በአንድ ቃል አይደለም ያለ ምን ያህል አይደለም እንዴ? በማቴዎስ ወንጌል ምን ትወቁ ሰው እኮ ነው። ያን ሰው እኮ ነው ሁሉ ነገር ጣል አድርጎ ገዳም የሄደው። ይህን አታውቁም? የእናንተ አባቶች እና አቡነ አረጋዊ በብቃታቸው ዘንዶውን መሰላል አላደረጉ? እነሱ ዘንዶውን እንግዲህ የአውሬ ክፉ ማለት መቼም እንደ እባብ ተንኮለኛ፣ እንደ አንበሳ ጉልበተኛ፣ እንደ ነብር ቁጠኛ አለ የለም። ከእባብ የበለጠ ከዘንዶ የበለጠ ቁጠኛ የለም። እሱን መሰላል አድርገዋል። ከአለት ላይ እንዲህ ምራቃቸውን እንትን ካሉበት ጸበል ፈልቋል። እነሱ እኮ መነኮሳት እኮ ናቸው። ከሰማይ የመጡ እኮ መላእክት አይደሉም። መሬት ላይ እንደናንተ ሰዎች ናቸው። ለምንድን ነው እንደዚህ የሆነላቸው? ዘጠኙ ቅዱሳንን ታሪክ ትተርካላችሁ። የሁሉ የዘጠኙ መነኮሳት ገዳም ያለ ኢትዮጵያ ውስጥ ነው። የመጡ ከሮም ነው፣ የመጡ ከቁስጥንጥንያ ነው፣ የመጡ ከኤፌሶን ነው፣ የመጡ በአሁኑ ከቱርክ ነው፣ ከግሪክ ነው። ታዲያ እነሱ ኢትዮጵያ ስለሆኑ አቡነ ገብረ መንፈስ ቅዱስን እንዲያደርጋቸው የምታከብሯቸው የመጡ ከግብፅ ነው፣ በደም አይደለም። ነገር ግን የተቀበሩ ኢትዮጵያ ውስጥ ነው። ሲጀመር እንዴት ሰው ቆብ ደፍቶ ስለ ዘር ያስባል? ስለ መንደር እንዴት ያስባል? የሚል በደንብ ብሎ ስልጠና ከተሰጠ እዚያ ላይ ንስሐ እንገባለን። አንገ እኔ ብዙ ጊዜ ንስሐ የምገባው ስልጠና ስወስድ ነው። እንዲሁ ገሌ ገሌ ማለቱ ልተወው እንጂ የሚገርሙ አሰልጣኞች አሉ። የሚገርም በ3 ቀን ስልጠና የ3 ዓመት እውቀት ይይዛሉ። በጣም የሚገርም ሁኔታ ማለት ነው። ከዚያ እንደነዚህ አይነት አባቶች ከተገኙ ለምሳሌ ሁሉንም አህጉረ ስብከት የሚመሩት ሊቃነ ጳጳሳት በቤተ ክርስቲያን ጉዳይ ላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ከሆኑ የሚደፍራቸው አለ? መጋቤ ሐዲስ ሄሮድስ ዮሐንስ መጥምቁን ሊገድሉ ይፈልግ ነበረ፣ ግን ሕዝቡን ይፈራቸው ነበር ይላል። አይፈራም? ሊቃነ ካህናት ፈሪሳውያን ክርስቶስን ሊይዙ ሲሞክሩ ሕዝቡን ይፈሯቸው ነበር ይላል። ይላል። ያን ጊዜ እኮ አምላክነቱን አልተረዱም፣ ይታወቃል። ታማኝ መነኩሴ ሕዝብ ይከተለዋል።
ህዝብ ከተከተለው ሌላ አካል ይፈራዋል። ሌላ አካል ከፈራው ቤተ ክርስቲያንን አክብሮ ይዛታል እንጂ ማንም እንደፈለገ ያደርጋታል። መፍትሄ አይደል የጠየቀኝ? አሁን ወደ አንተ ልመጣ ነው። አሁን ወደ አንተ ልመጣ ነው። ከእኛ ምን ይጠበቃል? በእያንዳንዱ አጥቢያ ቤተክርስቲያን ሰንበት ትምህርት ቤት አለ። በሳምንት 2 ቀን ወይም እንደዛ ልትማሩ ልናስተምር እንችላለን። እኔ አሁን ራሱን የቻለ ስርዓተ ትምህርት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ልብ ብላችሁ ስሙ። እስከ 641 ዓመተ ምህረት የግብፅ ሕዝብ 90% ኦርቶዶክስ ነበረ። እየሰማችሁ ነው። እስከ 641 ዓመተ ምህረት ድረስ የግብፅ ሕዝብ 90% ኦርቶዶክስ ነበር። በ741 ዓመተ ምህረት ልክ በ100 ዓመት 90% ተገልብጦ ሌላ ሃይማኖት ተከታይ ነው። 10% ነው። 10%፣ ልብ በሉ። 10% ሆነው ግን በሚገርም ሁኔታ ሰሜን አፍሪካ እንደሚታወቀው የክርስትና ማዕከል የነበረ ቱኒዚያ፣ ሊቢያ፣ አልጄሪያ፣ ሞሮኮ፣ ግብፅ የታወቁ፣ እነ ሱዳን የታወቁ የክርስትና ማዕከል ነበሩ። አሁን ቱኒዚያ ክርስትና መኖሩ አይታወቅም። ሊቢያ እንደዚሁ ነው። ሞሮኮ እንደዚሁ ነው። ሱዳን አልፎ አልፎ ይገኛሉ። ውስጥ ለውስጥ ደግሞ እዛው እንደው በበዓል ዝም ብለው የቆዩ አሉ። ግብፅ ውስጥ 10% ወይም 10% የሆኑት ዋናው ማዕከላቸው እስክንድርያ ሆነው 90% ተቋቁሞ ከ3 ዓመት ጀምሮ አንድ የግብፅ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ሕፃን ከ3 ዓመት ጀምሮ፣ ሰሞኑን የእኛ መምህርም ሄዶ ነበረ፣ ሌሎች ሄዶ ነበረ። ከሄዱት መካከል አንዷ የእኛ ጋዜጠኛ ናት እና ትነግረኛለች። አየር ላይ የምታዩት እንዳለ ሆኖ በግል ጠይቄ እረዳዋለሁ። ከ3 ዓመቱ ጀምሮ ወደ ቤተክርስቲያን ይመጣል። ከ3 ዓመቱ ጀምሮ ወደ ቤተክርስቲያን ያልመጣውን አትረዳውም። እስከሚሞትበት ሰዓት ድረስ ስርዓተ ትምህርት ተዘጋጅቶለታል። እስከሚሞትበት እዛ አካባቢ ግብፅ አካባቢ ያለው ይሄ አይሲስ የሚባል አሸባሪ ድርጅት አለ። እሱ በግብፅ ኦርቶዶክሳውያን ላይ የሽብር ድርጊት ሲወስድ የግብፅ መንግስት እውነት ለመናገር የሚወስድበት እርምጃ ትገረማላችሁ። በጣም የሚደንቅ ሁኔታ የግብፅ መንግስት አልሲሲ ሙስሊም ነው። የሀገሪቱ ጄኔራል ነበረ። አሁን የሀገሪቱ ፕሬዚዳንት ነው። በእነዚህ አሸባሪዎች ላይ ግን በሚገርም ሁኔታ ጥብቅ የሆነ እርምጃ ወስዷል በአውሮፕላን። ለምን? የግብፅን ኦርቶዶክስ ተዋሕዶ ቤተክርስቲያን ማጣት የግብፅን ኢኮኖሚ ማጣት ነው ይላል። የሀገሪቱ ስጋ ወደ ውጭ ኤክስፖርት የሚሆነው 90% ከግብፅ ገዳም የሚገኝ። ሚናስ የሚባለው ገዳም ብቻ ባልሳሳት 35 ፋብሪካዎች አሉት። እየሰማችሁ አይለምኑ። የኦርቶዶክሳውያን ልጅ አቅፎ ይዘዋል። ከ3 ዓመት ጀምሮ ይቀበላሉ። ሞት አይፈራም። አሁን በግብፅ ቤተክርስቲያን የሆሳዕና ሲያከብሩ፣ የትንሣኤ ሲያከብሩ በአሸባሪዎች ተገደሉ ሲባል አንጀታቸው እርር የሚላል፣ እነሱ ደስ ነው አሉ የሚላቸው ደስ አያችሁ። በዚህ ልክ ክርስትና መረዳት አይገርማችሁ? በጣም ይደንቀኝ ይሄን ሳስብ። ስለዚህ አኃት አብያተ ክርስቲያናት ተብሎ የሚጠቀሰው በዋናነት አንዷ ግብፅ ናት። ያ ማለት ግን በእኛም ኢትዮጵያን የሚገርሙ ገዳማውያን የሉ ማለት አይደለም። ገዳማውያን አሉ፣ ጸሎተኞች አሉ፣ ንጹሐን አሉ። ነገር ግን ዓለም አቀፍ ተጽዕኖ መፍጠር መቻል አለብን። አርመን የጠቀስከው እንግዲህ አርመን ማለት በጣም በሚያሳዝን ሁኔታ የአርመን ሕዝብ ቁጥር 3.5 ሚሊዮን ነው። አሁን ባለው መረጃ ወደ 4 ሚሊዮን እንኳን ገና 4 ሚሊዮን አልደረሰም። አብዛኛው ክርስቲያን ነው ይታወቃል። የቱርክ መንግስት በፊት የነበረው አሁን እንደውም አንዳንዶቹ ምንድን ነው የሚሉት፣ አሁን ካለው ከአርመን ሕዝብ ይልቅ ኦቶማን ቱርክ የሚባለው የቱርክ መንግስት የጨፈጨፋቸው ይበዛሉ፣ የሞቱት ማለት ነው። እንዲያም ሆኖ ግን በቁጥር ትንሽ የሆኑ የቃል ኪዳን ሀገርም ስለሆነች፣ የቅዱስ ጎርጎርዮስ ሀገር ናት፣ የቅድስት አርሴማ ሀገር ናትና በዚያ ቃል ኪዳን ጸንታ አለች። የያዘችውን ይዛ ከዚያ መካከል እስካሁን ድረስ አዘርባይጃን የምትባለው አብዛኛው እስልምና ተከታይ ናት። የህዝቧ ቁጥር ወደ 10 ሚሊዮን ነው። ያቺ የቱ ግን እንደገና እንዳልኳቸው 4 ሚሊዮን አልሞላም። ያንን ተቋቁማ የቱርክ መንግስት ተቋቁማ ክርስትናዋን አጠንክራ ይዛለች። አሁን የኛ በዓለም ላይ ልብ በሉ፣ በዓለም ላይ 194 ሀገሮች አሉ።
ይህን የምላችሁ ደሴቶችን ጨምሮ 200 አካባቢ እንደሆኑ አንዳንድ መረጃዎች ያመለክታሉ። ነገር ግን 194 የሚባሉት የተባበሩት መንግስታት ድርጅት አባል ሀገራት የሚባሉት ናቸው። አፍሪካ እንደሚታወቀው 55 ሀገሮች አሏት። እስያ 47 አለው። አውሮፓ 43 አለው። ሰሜን አሜሪካ 23 አለው። ኦሽኒያ 14 አለው። ደቡብ አሜሪካ 12 አለው። አጠቃላይ ተደምሮ 194 ናቸው። ከ194 ሀገሮች በዓለም ላይ ካሉት ወደ 60 ሚሊዮን የሚጠጋ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ያላት በዓለም ላይ ብቸኛዋ ሀገር ኢትዮጵያ ናት። በዚህ ደስ ይበላችሁ እልል በሉ። ይሄ ቀላል ሀብት አይደለም። ይህ ሁሉ ቁጥር ካለ፣ ወደ 60 ሚሊዮን የሚጠጋ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ካለ አይደለም ኢትዮጵያ ውስጥ ላሉት ክርስቲያኖች፣ በአፍሪካ ውስጥ ላሉት ለሌሎች መድረስ ይችላል አይችልም? ይችላል አይችልም? 500,000 ካህናት ቀላል ናቸው? አስቡት። 100,000 መምህራን፣ 500,000 ካህናት፣ በመቶ ሺህ የሚቆጠሩ ዲያቆናት፣ ከ62 በላይ ጳጳሳት፣ የሚገርሙ ሊቃውንት፣ በስንት መቶ ሺህ የሚቆጠሩ የብራና መጻሕፍት፣ የቅዱስ ያሬድ ዜማ፣ በየዕለቱ የሚፈልቅ ትኩስ መጻሕፍት የሆነ ቅኔ፣ እንዴ ዓለም የመሰከረላት ኢትዮጵያ ቋሚ አራት ነገሮች አሏት። አንደኛ ቅኝ ግዛት ያልተገዛች፣ ሁለተኛ የራሷ የዘመን አቆጣጠር ያላት፣ ሶስተኛ ከሰማይ የወረደ ዜማ ያላት፣ አራተኛ የዓለምን የቃል ኪዳን ምልክት ቀስተ ደመናን የያዘች። በሞራል ከኛ የበለጠ አለ እንዴ? አለ? ይህን ሁሉ ይዘን ለምን ሞራላችን የወደቀ? ለምን ተስፋ የቆረጥነው? ለምን እስኪ እንዲሆን እንዲሆን ተስፋ እንዳትቆርጡ፣ ሞራላችሁ እንዳይወድቅ። ሰው የሚሸነፈው ተስፋ ሲቆርጥና ሞራሉ ሲወድቅ ነው። ተስፋ መቁረጥ የተገኘው ከሰይጣን ነው፣ ከሰይጣን። እኛ ደግሞ ተስፋ አንቆርጥ። ሲጀመር የሁሉ ሕዝብ እያለ፣ የሁሉ ክርስቲያን እያለ ሰው እንዴት ተስፋ ይቆርጥ? ወደ ወጣቱ ልምጣ። ወጣቶች፣ እውነት እንነጋገር ከተባለ ጥር ላይ የሚካሄደው የእግር ኳስ ጨዋታ ፕሮግራም ዛሬ ላይ ከተነገረ ጥር ስንት ቀን ብቻ እንደሆነ ሳይሆን ጥር 29 ወይም ጥር 28 በሉት ጨዋታው ስንት ሰዓት እንደሚካሄድ ፕሮግራም ትይዛላችሁ። አንቱ የተባለ አሰልጣኝ መምህር መጥቶ እናንተን ላስተምር ብሎ ቢል በሰዓት እንገኛለን፣ ትኩረት እንሰጣለን፣ እውነት እንቆረቆራለን። ጊዜያችንን የምናሳልፈው የት ነው? የት ነው? መጽሐፍ ቅዱስ ስለ አንድነት ምን ብሎ ይመክራል? መጽሐፈ ሲራክ ምዕራፍ 25 ቁጥር 1 ያለውን ልናገርና ለወንድሜ እሰጠዋለሁ። ልብ ብላችሁ ስሙ።
በእሉ ሠለስቱ ሠነይኩ ወቆምኩ ሠናየ ቅድመ እግዚአብሔር ወቅድመ እጓለ እመሕያው። በእነዚህ በሦስት ነገሮች ያማርኩ ሆንኩ ይላል። እየሰማችሁ ነው? በስንት ነገሮች? በእነዚህ በሦስት ነገሮች ያማርኩ ሆንኩ። በእግዚአብሔርና በሰው ፊትም ያማርኩ ሁኜ ቆምኩ። አንደኛ፣ አኀው እለ የኀብሩ በአሐዱ ልብ፣ እነዚህም በአንድ ልብ የሚተባበሩ ወንድማማቾች። ስንት? በስንት ልብ? በስንት ልብ? አልሰማኝም። ቁልጭ ቁልጭ ነው የሚል እዚህ ተቀምጦ መጋቢ። በአንድ ልብ ምን የሚሉ? ምን የሚሉ? የሚተባበሩ ወንድማማቾች፣ ወንድማማቾች። ወተአኀዎሙ ላዕረክት፣ የወዳጆች ፍቅር ሁለተኛ። ሶስተኛ፣ ወብእሲ ምስለ ብእሲት እለ የኀብሩ ግዕዘ፣ የባልና የሚስት ስምምነት ናቸው። አስቡት። አሁን ይህ ብቻ ማለት እኮ አይደለም። ያማርኩ ሆኜ ቆምኩ። በማን? በእግዚአብሔርና በሰው ፊት። ቀጥሎ ምን አለ? ወሠለስቲሆሙ ከንቶ መነነት ነፍስየ። ሦስት አይነት ሰዎችን ሰውነቴ ናቀቻቸው፣ ጠላቻቸው። ወጸልአቶሙ ጠላቻቸው።
ወአስተቈጥዐተኒ ወፈድፋደ አስተቈጥዐተኒ ሕይወቶሙ፣ ኑሯቸውም እጅግ አበሳጨኝ። እጅግ ያበሳጫል እኮ መጋቤ ነው ያበሳጭ ነው መጽሐፍ እኮ ነው። እኔ እናንተ እኮ አይደለም የምንናገረው። አንደኛው ላይ ደግሞ እዚህ ላይ ነዳየ እቡየ፣ ከሶስቱ ደግሞ አንዱ የሚያበሳጨኝ ድሃ ሲሆን ትዕቢተኛ፣ ወባዕለ ደንፃዌ ባለጸጋ ሲሆን ንፉግ፣ ወአረጋዊ ዘማዊ ዘአልቦ ልብ አይምሮ የሌለው ሴሰኛ ሴሰኛ ሽማግሌ። እነዚህ ደግሞ ያስጠሉኛል፣ ሰውነት የላቀቻቸው። ይደልዎ ለሲበትከ ኩነኔ ሽማግሌ ሽበትህ ሊፈርድ ይገባል። ዘእምንእስከ ኢተገሠጽከ እፎ ትጠበብ በርእስናከ በርእሳንከ ሁለቱም አሉ። በልጅነት እያለህ ከሕፃንነት ጀምሮ ያልተገሰጽ እንዳተነሳሰ ጠቅልያለሁ አለቅም። አንተ ራስህ ቁልጭ ቁልጭ ይላል እና ይኸውልህ መጽሐፍ እኮ ነው የሚናገር፣ እኔ ነኝ እንዴ? እና ይኸውልህ እንዴት እንደሚናገር በልጅነት ጀምሮ በሕፃንነት ጀምሮ ያልተገሰጽ በሽምግልና እንዴት ብለህ ትሆናለህ? ሲራክ እኮ መድኃኒት ነው። መብራት አይገርምም? በልጅነት ጀምሮ ያልተገሰጽ ያልተማርክ ያልተቆነጠጥክ በሽምግልና እንዴት ብልህ ትሆናለህ? አትሆን። ወይደልዎሙ ምክር ለሊቃውንት፣ ለሊቃውንት መምከር ይገባቸዋል። መምከር ይገባቸዋል። ወይደልዎሙ ጥበብ ለአእሩግ፣ ለሽማግሌዎችም ጥበብ ይገባቸዋል። ወትደልዎሙ ትምህርተ ጥበብ ለአበይት፣ ለታላላቆችም የጥበብ ትምህርት ይገባቸዋል። አክሊሎሙ ለአእሩግ ብዝኀ ትምህርት፣ የሽማግሌዎች አክሊላቸው ዘውዳቸው የትምህርት ብዛት ነው። ይህ እኮ የተለየ ነው። የሚገርም እኮ ነው በእውነት። እንዴት አይነት ቃል መሰለህ! እየሰማችሁ ወይስ ቁልጭ ቁልጭ ነው የምትሉ? ወምክሮሙ ፈሪሃ እግዚአብሔር፣ መመኪያቸውም እግዚአብሔርን መፍራት ነው። ተስዓቱ እሙንቱ እለ አስተብጻዕክዎሙ በልቤ፣ በልቤ ያደነቅኳቸው ዘጠኝ ናቸው። ወአሥሮሙሰ እነግር በቃልየ፣ 10ኛውን ግን በቃሌ እናገረዋለሁ። ብእሲ ዘይትፌሣሕ በውሉዱ አንደኛ። ዘጠኝ በልቤ የማደንቃቸው ነገሮች ስንት ናቸው? ዘጠኝ። 10ኛውን በምን እናገረዋለሁ? በቃሌ። ሁሉንም እኮ በቃሌ እናገረዋል። 10ኛውን ግን እንዴት አድርጎ እንደሚናገሩ ያመጣዋል። አንደኛ ብእሲ ዘይትፌሣሕ በውሉዱ፣ በልጆቹ ደስ የሚለው ይላል። እየሰማ ነው አባት። ለወላጅ የመጨረሻ ደስታው በልጆቹ ደስ መሰኘት ነው። የቤተ ክርስቲያን የመጨረሻ ደስታዋ በእናንተ መሰብሰብ ነው። እግዚአብሔር በቤቱ ይሰብስበን። በእውነት የመጨረሻ ደስታዋ። ወእንዘ ሕያው ውእቱ ዘይሬኢ ድቀተ ጸላኢሁ። ሁለተኛው በሕይወተ ሥጋ እያለ የጠላቱን መውደቅ ያየ። የኔታ ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ፣ እናቴ ድንግል ማርያም ወደ ሀገርሽ ወደ ናዝሬት ተመለሽ። ወኢትጐንድዪ በግብፅ ከመ ዘአልብኪ ቤተ፣ ቤት ወገን እንደሌለሽ በግብፅ ሀገር አትዘግይ፣ አትቆይ። በላዕሌኪ አልቦ እንተ ያመጽእ ሁከተ፣ ሁከትን የሚያመጣ ጨካኙ ሄሮድስ ካሁን በኋላ በአንቺ ላይ የለምና። ለወልድኪ ዘየኀሥሦ ይእዜሰ ሞተ፣ ልጅሽን ለሞት የሚፈልገው ዛሬ እሱ ሙቷልና። በከመ ነገሮ መልአክ ለዮሴፍ ብስራተ፣ መልአኩ ለዮሴፍ ብስራትን እንደነገረው። ይገርመኛል። የሄሮድስ ሞት ለዮሴፍና ለድንግል ማርያም ብስራት ነው አይደለም? መጋቤ ሐዲስ፣ የክፉ ሰው ሞት ለሀገር ብስራት ነው። ማነው ክፉ አላውቅም። እኛም ክፉ ነን። ሁሉ ከሳሽ ነው፣ ተከሳሽ የለም። ሁሉ ከሳሽ ነው። ሁላችንም ተከሰን ኃጢአታችን ብናምን እውነት እንነጋገር ከተባለ ደም ሳይሆን ዝናብ ብቻ ይዘንብ ነበረ። እግዚአብሔር ሀገራችን የደም ምድር ሳይሆን የዝናብ ምድር ያድርግልን። ልብ በሉ። የሄሮድስ ሞት ምክንያቱም በ144 ሺህ ሕፃናት ላይ እየጨከነ ነው። እንዲህ ሰዎች ሰው እኮ አሁን አውሬ አይደለም ሰይጣን እኮ እየሆነ ነው። ሀገር በቀል ሄሮድስ እኮ ተፈጠረ።
ለምን ሕፃናት ታግተው ገንዘብ ካልተሰጣችሁ ነው ተገደሏ። ከዚህ የበለጠ ሞት ምን አለ? በኢትዮጵያ ውስጥ ሃይማኖት አልተሰበከም፣ አልተማርንም፣ አላስተማርንም። ታቦት የማይወጣበት ወር አለ እንደ በኢትዮጵያ ምድር? ጳጉሜን እንደ ጳጉሜን 5 ወር 5 ቀን ናት አይደል? ታቦት የማይወጣበት ቀን አለ? ታቦት ወጥቶ ስለ ግብረ ገብነት፣ ስለ ትህትና፣ ስለ ሃይማኖት፣ ስለ አብሮነት፣ ስለ ኢትዮጵያ አንድነት ትምህርት ያልተሰጠበት ቀን አለ እንዴ? እንዴ ዛሬ ተሰጠ፣ መጋቢት ትንሣኤ ይሰጣል አይደል? በየቦታው እኮ አለ። እውነት ነው። እና ምን አለ? ሁለተኛው ሳይሞት የጠላቱን ውድቀት ያየ። ጠላት የተባለ ማን ነው? እንደ ሄሮድስ ያለውን ጨካኝ ነው። ሄሮድስ ጨካኝ ነው። ልባችን እንደ ሄሮድስ ጨክኗልና እግዚአብሔር አምላክ እንዲህ ካለ ነገር ያውጣ። ወጣቶች በጎ በጎ ነገር ስበኩ፣ በጎ በጎ ነገር ተነጋገሩ። ስለ መንደር አታውሩ። አንዳንድ ችግር በእኛ ላይ እንኳን ቢኖር ጠንካሮችን ተመልከቱ። በዚህ ወቅት የሚገርሙ አባቶች አሉ። የሉንም እንዴ? የሉንም? በክፉ ቀን አላየናቸው? አላየናቸውም እንዴ? አይተናል እኮ ነገራቸው። ለኢትዮጵያ ቤተክርስቲያን እንደ ሀገርም እንደ ቤተክርስቲያን የቆሙ አሉ። ይሄ ማመን አለብን። ሶስተኛው ወብፁዕ ውእቱ ዘአውሰበ ብእሲተ ጠባበ። ሶስተኛው ምን አለ መሰላችሁ? ልባም ሚስትን ያገባ። ልባም ሚስት ሜዳ ላይ አትገኝም። የቤተክርስቲያን ትምህርት ስትማር ነው አይደለም? በቃ ሜዳ ላይ አትገኝም። የቤተክርስቲያን ትምህርት ስትማር ይገባታል፣ ባሏን ታከብራለች፣ ትቆርባለች። የቆረበ ባል የቆረበች ሚስት አይጠረጠር፣ አትጠረጠር። አሜሪካ ብትሄድ አትጠረጠር፣ ሌላ ሀገር ብትሄድ አትጠረጠር፣ አንተም አትጠረጠር፣ እሷም አትጠረጠርም። ማሰሪያው ቁርባን ነዋ። ይሄ የሚገኘው ግን በትምህርት ነው። እሷን ልባም የሚያደርጋት ማን ነው? ሥጋ ወደሙ ነው። ሁላችሁም ለዚህ ያብቃችሁ። አራተኛ ወብፁዕ ውእቱ ዘኢስሕተ በቃሉ፣ በቃሉ ተናግሮ ያልሳተ። ለምንናገረው ቃል ጥንቃቄ ያስፈልጋል። የዘመኑ social media አንተ የተቀረጸ ሁሉ አየር ላይ ነው ታውቃለህ። የ edit ስራ፣ editing ስራ ይሰራል ተቆርጦ። ይህ እንዴት ነው እንደው ዝም ብሎ አሁን ይገርማቸዋል። ክፉ ክፉ ጋዜጠኛ አለ ለራሱ ንግድ። ማንን አናግሬ ዓለሙን ላስጩሁበት ብሎ አታሎ ወስዶ ሳያስበው ይጠይቀዋል። ያልታሰበ ንግግርና የጨለማ መንገድ አለ። ገደል ነው የሚገባው። ገደል። በቃሉ ተናግሮ ያልሳተ። አምስተኛ ወዘኢገብአ ታሕተ እደ ዘያክዮ፣ ከሱ ለሚያንሰው ሰው ያልተገዛ። እየሰማ ነው አንተ። የተማረ ሰው ሞቱ ባልተማረ መገዛቱ አሉ። አሁን ድረስ አልሰማችሁ? ከሱ ያነሰ ያልተገዛ ያነሰ ብፁዕ ነው። ወብፁዕ ውእቱ ዘረከባ ለጥበብ። ስድስተኛው ጥበብን ያገኛት። ሰባተኛው ወዘረከበ ዘይትኤዘዝ ሎቱ፣ ሲጠራው አቤት ሲልከው ወዴት የሚለው ልጅ አለለት። ወጣቶች እየሰማችሁ ነው። ከእናንተ የሚጠበቀው። ስምንተኛው ዐቢይ ውእቱ ዘረከባ ለጥበብ፣ ጥበብን ያገኛት ሰው ታላቅ ነው። ጥበብ የትኛው ነው? ተናገርልኝ አንተ፣ እኔ ብቻ አልጨርሰው። ቀዳሚ ያለ ጥበብ ተናገርልኝ አንተ። ተናገሩ፣ እኔ ብቻ ደግም። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር። ሰው እግዚአብሔር የሚፈራ እንኳን ሕፃን ይቅርና እንዲሁ ያላግባብ ውሻ ይደበድባል፣ ድመት ይገላል። ርኅራኄ እኮ ሳይደረግ የሚገደል እኮ አንድ ብቻ ነው፣ እሱም እባብ ብቻ ነው። ለእባብ ርኅራኄ አያስፈልግም። ሰው እግዚአብሔር ከፈራ እኮ ልንገራችሁ፣ በምንም አይነት የወንድሙን ደም አይጠጣም። ጉቦ የሚቀብ ቢባል አይደለም በቤተክርስቲያን በኢትዮጵያ ምድር አይኖርም ነበረ። አሁን እኮ የማይሰርቁ ሰዎች ፋራ እየተባሉ ነው። ሰምተሃል? የማይሰርቅ ሆነ ፋራ ያልገባው ፋራ ይለኛል። የፈለገ ፋራ ይበለኝ፣ እሺ እንኳን ፋራ አፈር ይበለኝ። እውነት ደም የሚጠጡ አሳፋሪ። አንድ እንጀራ ሳንበላ እናት ልንገራችሁ፣ አንድ ሰው 50,000 ብር 100,000 ብር ሊበላ ይችላል። 50 እንጀራ ግን አይበላም። ይበላል? ይበላል። የሁላችንም ሆድ አንድ እንጀራ ይበቃዋል። አይበቃውም? የፈለገ ቢሆን በቀን ሶስት እንጀራ ይበቃዋል። እልፍ ካለ አራት እንጀራ፣ አምስት ከበላችሁ ትፈነዳላችሁ፣ እንዳትኖሯት። እሺ በቃ ሰው እግዚአብሔር ከፈራ ጉቦ ይበላል። ዘጠነኛው ወየዐብዮ ፈሪሀ እግዚአብሔር። የዘረዘርናቸውን ሁሉ እንትን አለና እነዚህን ሁሉ እግዚአብሔርን መፍራት ይበልጣቸዋል። ፈሪሃ እግዚአብሔር እምኵሉ ትኄይስ፣ እግዚአብሔርን መፍራት ከሁሉ ትበልጣለች። እስኪ ይህን እንማር። እጃችን ሊከሰከስ ሲል ጉቦ ልንቀበል ስንል፣ ስለ ዘረኝነት ልናወራ ስንል እስኪ እግዚአብሔር ያያል። ማን ያያል? እግዚአብሔር የሚሰወረው ነገር አለ? የማየው አለ? ዘይነብር ላዕለ ኪሩቤል አይደል? በኪሩቤል ላይ ተቀምጦ ጥልቁን ያያል። ወዘኪያሃ ዐቀበ አልቦ ዘይመስሎ፣ እሷን የጠበቀ ማንም አይመስለውም።
ወጣቶች ይህን ከተማርን አሕዛብን እናስተምራለን። አኩርፈው የመጡት ይመለሳሉ። ብዙዎች እኮ ልንገራችሁ፣ የኢትዮጵያም ጠላት የሆኑ፣ የኢትዮጵያ ቤተክርስቲያን ጠላት የሆኑ ከኛው የወጡ ናቸው። በደንብ አጥኑ፣ በደንብ ብታጠኑ ብዙዎቹ ማተባቸውን በጥሰው ሄዱ። መጨረሻ ላይ የቤተክርስቲያን ጉልላት ላይ ወጥተው የቤተክርስቲያን ጉልላት አወረዱ። ጨክነው እስከ ጫማቸው ቤተ መቅደስ ገቡ። ካህኑን በጥፊ መቱት። ልብሱን አውልቀው መነኩሴውን ገረፉት። የሰውን ቀደው ሕፃን ነበሩ። ሰው እግዚአብሔር ካልፈራ የማይሰራው ኃጢአት የለም። ለዚህ ደግሞ ሌላውን መውቀስ ብቻ ሳይሆን እኛም ንስሐ እንግባ። እኛ ንስሐ ስንገባ ሌሎቹን ይመልሳቸዋል። አይመልሳቸውም? አሁን ክርስቶስ ብዙዎቹን የመለሳቸው እውነት ሐዋርያት፣ ከክርስቶስ ቀጥሎ የተነሱ ሐዋርያት ብዙዎቹን የመለሷቸው በምንድን ነው? በትዕግስት ነው፣ በጸሎት ነው፣ ለንስሐ በመብቃት ነው። ስለዚህ ሌሎች አብያተ ክርስቲያናት ከዚህ የደረሱት ሰማዕትነትን በጸጋ ተቀበሉ፣ በአንድነት ተባበሩ፣ ለእግዚአብሔር ሰጡ። አሁን ለቅዱስ ጴጥሮስ በተናገሩ ቃል መሰረት ቤተክርስቲያን አትጠፋም። የግብፅ ቤተክርስቲያንና የኢትዮጵያ ቤተክርስቲያን ራሱን የቻለ ታሪክ አላቸው። ክርስቶስ ስለተሰደደባቸው በእነዚህ ሀገሮች ሃይማኖት አይጠፋም። እየሰማችሁ ነው። ብዙ የምንሰማው ነገር አለ። ሃይማኖት ትጠፋለች፣ አትጠፋም በጭራሽ። የክርስቶስ ቃል ይታበላል ይታበላል። አካሉ እኮ ናት። አካሉ ትጠፋለች እንዴ? በፍጹም። ለኤፌሶን መልእክት በጻፈው መልእክቱ ቅዱስ ጳውሎስ ኤፌሶን 1:22 ላይ ወእንተ ይእቲ ወረሰዮ ርእሰ ለቤተ ክርስቲያን፣ የቤተ ክርስቲያን ራስ አደረገው። የቤተ ክርስቲያን ራስ ማለት ክርስቶስ እኮ ነው። እየሰማ ነው ክርስቶስ። ቅዱስ ጳውሎስ በሚገርም ሁኔታ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ጀምሮ የተናገረው ከአንድ ኅብስት እንቀበላለንና አንድ ነን ይላል። ከአንድ ኅብስት አንድ ነን። ስንት ነን አንተ? ስንት ነን? አሜሪካ ቢቀደስ፣ አውሮፓ ቢቀደስ፣ እስያ ቢቀደስ፣ አፍሪካ ቢቀደስ፣ ኢትዮጵያ ቢቀደስ፣ እስክንድርያ ቢቀደስ፣ ሴሚት ጊዮርጊስ ቢቀደስ፣ መድኃኔዓለም ቢቀደስ፣ ሚካኤል ቢቀደስ፣ የክርስቶስ ሥጋ ስንት ነው? እኛ ስንት ነን? እግዚአብሔር ይስጥልኝ።